ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ እንኳን ጾመ ልጓሙን ፈታላችሁ። አብዱ እንዴት ሰነበትክ?
እንደምን ሰንብተሻል?
ሸገር ካፌ የዛሬው ጠረጴዛ አንድ ብቻ ነው፣ ጉዳዩም አንድ ነው። ዛሬ ፋሲካ የትንሣኤ በዓል ነው። እንግዲህ ሳምንቱም የሕማማት ሳምንት ነበር። በክርስትና እምነት መሰረት ባለፈው ሳምንት ኢየሱስ ክርስቶስ ታስሮ ለፍርድ የቀረበበት፣ የሞት ፍርድ የተፈረደበትና የተሰቀለበት ሆኖ ዛሬ በትንሣኤው ከሞት የተነሳበት ነው። ይሄ የእምነት ክስተት በብዙ ሙያዎች ትርጓሜና ፍቺ ይሰጠዋል። የዛሬው የሸገር ካፌ ውይይት በሕግ አንጻር የፍርድ ሂደቱን ይመለከታል። አብዱ፣ በሆሳዕና ዕለት ለአይሁድ የፋሲካ በዓል ወደ ኢየሩሳሌም የመጣው ሕዝብ የዘንባባ ዝንጣፊ ይዞ የአይሁድ ንጉሥ እያለ የተቀበለውን ኢየሱስ ክርስቶስን ከሶ ለፍርድ አቅርቦ ሞት ያስፈረደበት ሂደት ምን መሳይ እንደነበረ እንነጋገራለን። አድማጮቻችን፣ በአብዱ ወንበር ላይ በሸገር ካፌ እንገኛለን። ከየትኛው እንነሳ? በቀጥታ ለሕዝቡ ሲባል አንድ ሰው ቢሞት ይሻላል የሚለው የአይሁድ ሊቀ ካህናቱ አገላለጽ፣ የአይሁድ የሸንጎ ስብሰባ፣ ወንጀሉና የምርመራው ሂደት በሚለው እንየው።
Okay፣ በጣም ጥሩ አርዕስት ነው። ይህንን አርዕስት ግን ስንይዝና ስንወያይበት መለኮታዊውን ጉዳይ ላይ አይደለም ትኩረታችን። ኢየሱስን በዛ ጊዜ እንደኖረ አንድ የታሪክ ሰው፣ በዛ ጊዜ በተለይም ባለፈው አንድ ሳምንት ውስጥ ከገሊላ ወደ ሆሳዕና መጥቶ ከዛ ኢየሩሳሌም ላይ እስከተሰቀለበት ጊዜ ያለውን የአንድ ሳምንት የፍርድ ሂደት፣ የ trial የሚባለው ነው፣ የዳኝነት ስርዓት እናየዋለን። ይህንን ጉዳይ ብዙ ብዙ ጸሐፊዎች፣ ብዙ ባለጉዳዮች፣ ብዙ የሕግ ባለሙያዎች ተመልክተውታል። የሚገርም እንደኛ ሀገር በፍርሃት የማይነካ፣ መለኮታዊውን ጉዳይ ብቻ እያዩ በሱ ላይ የእምነት የምናምን ጉዳይ ብቻ አይደለም፣ ይመረምሩታል። እንዴት ነበረ? ሃይማኖቱም ቢሆን ኢየሱስን እንደ መንፈሳዊ ብቻ ሳይሆን እንደ አንድ ታሪካዊ ሰው ያውቀዋል። በሰውነቱ ያውቀዋል። ለዚህም ነው የታሰረው፣ ለዚህም ነው ለፍርድ የቀረበው። እና ይሄን ጉዳይ ስናይ ያለፈው ሳምንት የሚወክል ጉዳይ እያሰበ ህዝቡ እምነቱን ይገልጻል። እንደዚሁም ሌሎቹም ደግሞ ታሪኩን እንደገና ወደኋላ ተመልሰው ይመለከታሉ። ይሄ ሳምንት እጅግ በጣም ከፍተኛ፣ በሃይማኖቱ መሰረት ከፍተኛ አንድምታ ያለው ሳምንት ነው። ለምሳሌ ያህል የዮሐንስ ወንጌልን እንኳን ብንወስድ፣ አሁን እንግዲህ ወንጌሎቹን እዚህ ጉዳይ ላይ የምናያቸው እንደ አንድ ታሪካዊ የምስክርነት ሰነዶች አድርገን ነው። ይህንን አድማጮቻችን ይገባቸዋል ብለን ተስፋ እናደርጋለን። ከእምነቱ ወጥተን ስንል እምነቱን ክደን ማለት አይደለም፣ ወይም የእምነቱን ሰዎች ተጻረን ማለት አይደለም። እዛ ውስጥ አንገባም። የዮሐንስ ወንጌል ብንወስድ 21 ምዕራፎች አሉት። ከነዚህ 21 ምዕራፎች መካከል የመጀመሪያዎቹ 12ቶቹ የኢየሱስን 33 ዓመት ሕይወት ታሪክ የሚናገሩ ናቸው። ከ21ዱ 12ቱ 33 ዓመት ታሪኩን የሚናገሩ ናቸው። የቀሩት 9 ምዕራፎች የ6 ቀን ታሪክ የሚናገሩ ናቸው። እና ታየዋለሽ ፋይዳውን፣ እነዛ 6 ቀኖች ምን ማለት እንደሆኑ።
ከአራቱም ወንጌላውያን በይበልጥ ሰፋ ያለው ምስክርነት በዮሐንስ ነው።
ሰፋ ያለው ምስክርነት የተሰጠው ስለዚህ ይህንን የ6 ቀን ውሎ፣ የእስራት፣ ከመያዝ ጀምሮ እስከ ፍርድና እስከ ስቅላት ድረስ ያለውን የፍርድ ሂደት የምንመለከተው ምን ምን ጉዳዮችን በመመርመር ነው? አንደኛ ምንድናቸው የጉዳዩ ፍሬ ነገር ዝርዝሮቹ፣ fact ኦቹ? ሁለተኛ እነዚህ fact ኦች የታዩበት የሕግ ማዕቀፍ ምን ይመስላል በሚለው ጉዳይ ላይ ነው። የመጀመሪያውን ቁም ነገሩን ፍሬ ነገሩን በሚመለከት ረገድ ማስረጃችን፣ document ኣችን እነዚህ አራት መጽሐፎች ናቸው። እንደዚህ ስል ምንም አይነት ድፍረት እያደረግኩ አይደለም እና እነሱን አንጠይቅም። ይሄ ትክክል ነው፣ ይሄ ትክክል አይደለም የሚል ነገር የለንም። ይሄንን አንመረምርም። ስለዚህ እነዚህን በአራቱ ወንጌሎች ላይ የተጻፉትን ዝርዝር ጉዳዮች የተስተናገዱበትን የሕግ ማዕቀፍ እናያለን። የሕግ ማዕቀፎቹ ሁለት አይነት ናቸው። አንደኛው የአይሁድ የሕግ ስርዓት ነው። ሁለተኛው የሮማውያን የሕግ ስርዓት ነው። እንደሚታወቀው ክርስቶስ በኖረበት ዘመን ይሁዳ የሚባለው ግዛት የሶሪያ አካል ሆኖ በሮማውያን የሚተዳደር አገር ነበረ። ተጠሪነቱ የይሁዳው ገዢ ተጠሪነቱ ቀጥታ ለሮም ነው፣ የሶሪያ አካል ቢሆንም ሌሎች ክፍሎችም አሉ እዛ እንደ ገሊላ እንደ ሰማሪያ ምናምን የሚባሉ እዛ ዝርዝር ውስጥ አንገባም። ነገር ግን ሁለት የዳኝነት ስልጣን እዛ አገር ውስጥ ጁዳ የሁለት አካሎች ነበሩ። የአይሁድም ነው የሮማውያንም ነው። እንግዲህ ሮማውያን ቅኝ ግዛት ባደረጉበት ግዛታቸውን ባስፋፉበት ቦታ ሁሉ የተወሰነ መብት ይሰጣሉ። የሃይማኖት ነጻነት ይጠብቃሉ። በጊዜው ደረጃ እነዚህን የራስን በራስ መስተዳደር ነገር ያደርጋሉ። ስለዚህ የይሁዳውያን ጉዳይ እርስ በርሳቸው የሚታየውን ጉዳይ የሚያስተናግዱት የይሁዳ ፍርድ ቤት ነው እና እንደውም ድሮ ይሁዳ የሚባለው ቦታ አሁን ይሁዳ ስንል ብዙ ነገሮች ይምታቱብናል። ሰዎችንም ሊሆን ይችላል ምን ይሆናል። አሁን ይሁዳ ስንል ግዛቱን ነው። በሮማውያን በሚተዳደርበት ጊዜ ውስጥ የራሳቸውን ጉዳይ በራሳቸው በእንግሊዝኛ እንደሚባለው jurisdiction ስር የሚውለውን ጉዳይ ራሳቸው ናቸው የሚያደርጉት። የሮማውያን ጣልቃ አይገቡባቸው ከሞት ፍርድ በስተቀር። የሞት ፍርድ ሲሆን የሞት ፍርዱን ለማጸደቅም ይሁን ወይም ይሄ ጉዳይ እንደዛ ብለው ያቀርቡታል። ስለዚህ የኢየሱስ ክርስቶስ የክስ ጉዳይ የቀረበው በሁለት መድረኮች ነው። አንደኛ የይሁድ ፍርድ ቤቶች አይተውታል። ሁለተኛ የሮማውያንም ፍርድ ቤት አይተውታል። የአይሁድ ፍርድ ቤቱን ጉዳይ የተመለከተው መጀመሪያ ከመታሰሩ ጀምሮ እስከ መጨረሻው ድረስ ይሄ የካህናት አለቆች፣ የሕዝብ ሽማግሌዎች እና ጻፎች የሚባሉት መጽሐፍ ቅዱስ እንደዚያ የሚለው እነሱ የሚሰባሰቡበት የዳኝነት መድረክ ወይም ሸንጎ ነው። እሱን ጉዳይ የሚያየው ዳኝነት ሰሚው አካል ትልቁ እሱ ነው። ሌላው እነ ጲላጦስ የሚመሩት ጲላጦስ ገዢ ነው፣ ጲላጦስ ዳኛ ነው፣ ጲላጦስ ወኪል ነው፣ እንደራሴ ነው። ስለዚህ በጣም የሚገርመውንና ጉዳዩ የተካሄደበትን ጉዳይ ለማየት የአይሁድን ሕግ ጉዳይ በዝርዝር እንመልከት።
እሺ።
በአይሁድ ሕግ መሰረት ያኔ ክርስቶስ በኖረበት ዘመን ውስጥ የሞት ቅጣት የሚያስቀጡ ጉዳዮች የሚታየው ይሄ ሳንሄድሪን በሚባለው ሸንጓቸው ነው። እነዚህ ካህናት በሚሰባሰቡበት ጉዳይ ይሄንን ሸንጎ ደግሞ የሚመራበት ሕግ የሙሴ ሕግ ታልሙድም ይሉታል። በሙሴ ሕግ መሰረት ነው እና ዝርዝር ሲወርድ ሲዋረድ የመጣ አተረጓጎም ሁሉ ያለው የተቀናጀ በጣም የታወቀ ሕግ ነው። እንግዲህ አንደኛ የዳኝነት ሰሚው አካል ይሄ ሸንጎ ነው። ሸንጎው ደግሞ ጉዳዮቹን የሚያየው በዚህ በሙሴ ሕግ መሰረት ነው እና በኢየሱስ ጊዜ የአይሁዶች የበላይ ከፍተኛው ፍርድ ቤት ጠቅላይ ፍርድ ቤታቸው ማለት ነው 71 አባላት አሉት። 71 አባላት አሉት። 70 ናቸው ዝርዝሩ ሁሉም። 71ኛው አባል ሊቀ ካህናቱ ወይም ይሄ high priest የሚባለው እነሱ ናቸው የሚመሩት። ይህንን የሕጉን መሰረት ለማየት መጽሐፍ ቅዱስን 11ኛው ምዕራፍ ማለት ነው።
የሙሴን ነው የምትለኝ? አዎ።
11ኛው ምዕራፍ 17ኛው ቁጥር፣ 11ኛው 17 ቁጥር ምን ይላል?
እግዚአብሔር ሙሴን እንዲህ አለው፣ በሕዝቡ መካከል በመሪነትና በእልቅና ብቃት አላቸው የምትላቸውን 70 የእስራኤል ሽማግሌዎች አምጣልኝ፣ ካንተ ጋርም ይቆሙ ዘንድ ወደ መገናኛው ድንኳን እንዲመጡ አድርግ። ወደዚያም ወርጄ አነጋግርሃለሁ። በአንተ ላይ ካለው መንፈስ ወስጄ በእነርሱ ላይ አደርጋለሁ። የሕዝቡንም ሸክም ብቻህን እንዳትሸከም እነርሱ ያግዙሃል።
ይሄ ነው ችሎቱ፣ ይሄ ነው ዳኝነት አካሉ። በዚህ ሕግ መሰረት ነው የሚመራው። ስለዚህ 70 ሰዎች አሏቸው። 70 ሰዎች አባላት ያሉበት የዳኝነት ሸንጎ ነው። 71ኛው አባል ልክ በሙሴ ጊዜ ሙሴ እንደሆነ ሁሉ ይሄኛው ደግሞ ሊቀ ካህናቱ የካህናቱ አለቃ ነው።
ምትክ በየዓመቱ ይቀየራል ይመስለኝ
በየጊዜው በመጀመሪያ ጊዜ ከህይወታቸው ፍጻሜ ድረስ ነበር የሚሄደው። በኋላ ሮማኖች ከመጣ በኋላ የዚህ የሙስና ይሽሯቸው ጀመር። በዚህም ምክንያት ነው በኢየሱስ ጊዜ ሐና የሚባለው ሰብሳቢ የነበረው በኋላ ትቶ የሱ የአማቱ ነው እንደዛ የሆነው።
ነበረው። አዎ
ስለዚህ ሰብሳቢው ያን ጊዜ በኢየሱስ ጊዜ ቀያፍ የሚባለው ነበር። ወደ ህጉ ማዕቀፍ ዝርዝር እንሄድ። ስልጣኑ ደግሞ ከፍተኛ ስልጣን አለው። በእያንዳንዱ አይሁድ ላይ ስልጣን አለው። እንደውም ከዛ ከሀገሩ ውስጥ ውጪ ወጥቶ ዲያስፖራ የሚባል ነገር በእነሱ ነው የመጣ፣ የተበተኑ ሰዎች ማለት ነው። በእነሱም ስልጣን አለው። ቅድመ የሮም አስተዳደር ማለት ሮም ከማስተዳደሩ በፊት የሞት ፍርድ የሚሰጥ ነበር። ይሄ ያገዳደላቸው ሁኔታም ሞት ፍርድ ከተሰጠ በኋላ በመውገር ነበር የሚገሉት፣ በማቃጠል ነበር የሚገሉት፣ አንገት በመቅላት ነበር የሚገሉት፣ በማነቅ ነበር የሚገሉት እንደ ወንጀሉ ክብደት። አሁን ኢየሱስ የተገደለበት አኳኋን በመስቀል ነው። ይሄ የእነሱ ባህል አይደለም። በሮማውያን ባህል መሰረት ነው። በሮማውያን ሕግ ማዕቀፍ መሰረት ነው በመስቀል የተሰቀለው። ሌላው የሕጉ ባህሪ ሆን ተብሎ የተከሳሹን ጥቅም ሊያስጠብቅ ዘንድ የታዘዘ መሆኑ ነው። ይሄ ሸንጎ የተከሳሽ መብት ያስጠብቅ ዘንድ የተዋቀረ ነው። እንደ ተከላካይ ጠበቃ ሆኖ ማገልገል አለበት። ምህረት ማሳየት አለበት። ዝም ብሎ አይደለም። ለተከሳሹ ጥቅም የሚሆን ቀዳዳ መፈለግ አለበት። እንዲህ ቆይ እንጂ ይሄ ነገር አለ የሚል ነገር አለ። ምስክሮቹን ሲጠይቁ በመጀመሪያ ነገር ላይ እዛ ውስጥ አቃቢ ሕግ፣ ከሳሽ ምናምን የሚባል ነገር የለም። ምስክሮች ናቸው ከሳሽም አቃቢ ሕግም የሚሆኑት። እነሱ ጥቆማ ያቀርባሉ። ለዚህ ነው በኋላ ላይ እንደምንመለከተው እዛ ይሄ ሸንጎ መሳሳትና አድሎ ምናምን የተጀመረው ከዚሁ ጀምሮ ነው። ማን ነው የከሰሰ የሚሉትን ጥያቄዎች እና ይሄ ሸንጎ ምስክሮችን ሲጠይቅ የተከሳሾች ቃል አንድ ወጥና አንድ አይነት መሆኑን ማረጋገጥ አለበት። ምስክሮች በአደባባይና በግላጭ መሰማት አለባቸው። ምስክሮችን በግል አስቀድሞ መጠየቅ አይፈቀድም። በስሚ ስሚ እና በአካባቢ ማስረጃ አይፈረድም። ቢያንስ የሁለት ምስክሮች ማስረጃ ጉዳዩን ማረጋገጥ አለበት። ይሄ እንደገና መልሰሽ ብታዩ ኦሪት ዘዳግምን ብናይ በአንድ ምስክር አይፈረድም እንየው አይደል?
እሺ። ክፉ ድርጊት የፈጸመውን ወንድ ወይንም ሴት ወደ ከተማ ደጅ ወስደህ ያን ሰው እስኪሞት ድረስ በድንጋይ ውገረው። ሞት የሚገባው ሰው በሁለት ወይንም በሶስት ሰዎች ምስክርነት ይገደል። ነገር ግን በአንድ ሰው ምስክርነት ብቻ ማንም ሰው አይገደል።
ይሄ ነው ህጉ። በዚህ ይሄ ሸንጎ የምስክሮች ቃል መገጣጠም አለበት ብቻ ሳይሆን ቢያንስ የሁለት ምስክሮች ማስረጃ መኖር አለበት። እነሱም ዝም ብሎ የተለያዩ መሆን የለባቸውም። ከላይ ያለው ነው እሱ ለብቻ እንዲህ ብሏል፣ ይሄ አይደለም፣ መገጣጠም አለበት። አለዚያ ተቀባይነት የለውም። ተከሳሹ እስከዛ ድረስ ምስክሮች መጀመሪያ ተሰምተው ምስክሮች ተሰምተው የምስክሮች የተሰማው ድምፅ ደግሞ በዚህ መሰረት ተገጣጥሞ ለክስ የሚያስቀርብ ነገር እስካለ ድረስ ተከሳሹ እንደ ተከሰሰ አይቆጠርም፣ ቢታሰር እንኳን። ይሄ አሁን እኛ the presumption of innocence የሚባለው ነገር በዚህ ቃል በትክክል አይጥሩት እንጂ ከዛ የመጣ ነው። በነገራችን ላይ አይሁዶችም ሆኑ ሮማውያን ለዓለም ከፍተኛ አስተዋጽኦ አድርገዋል። እነዛ እምነቱንና በእምነቱ ውስጥ ያለውን መርህ፣ እነዚህ ለዓለም ሕግ የሕግ መሰረት ሆኖ አገልግሏል ሮማኖች። ይሄ ጉዳይ በነበረበት ቦታ ላይ ነው እንደዚህ አይነት በኋላ እንደምናየው የፍትህ መዛባት የተፈጸመው። ሌላው ባህሪ ሁሉም ምስክሮች ሳይሰሙ አይታሰርም። የፍርድ ሂደቱ የሚጀምረው ሁሉም ምስክሮች ከተሰሙ፣ ምስክርነቱም አግባብ ያለውና ለቁም ነገር የሚበቃ ነው ተብሎ ከተወሰነ በኋላ ነው። ምስክርነቱ የማይበቃ የሰው አይነት ደግሞ ተወስኗል። እንደዚህ አይነት ሰው፣ እንደዚህ አይነት ሰው። ከዚህ መካከል አንዱ ጸበኛ የሆነው ሰው ነው። ምስክሮች ከመሰማታቸው በፊት መሐላ የሚባል እንዳሁኑ እንደኛ የለም። ምክንያቱም አያስፈልጋቸውም። አይሁድ በሐሰት አትመስክር የሙሴ ትእዛዝ ነበረን።
የመጀመሪያው
ስለዚህ በሐሰት እንዳትመሰክር አሁን ማል እየተባለ የሚማልበት የለም፣ አንዱ ሕግ ስለነበረ። ባይሆን ምን ይባላሉ? ምስክርነት ከመስማታቸው በፊት ያ በሐሰት አትመስክር የሚለው አስርቱ ትእዛዛት መካከል አንዱ እንደተጠበቀ ሆነ ምን ይሏቸዋል? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል የሚለው እግዚአብሔር ለቃየል ስለ አቤል ያለው ይነገራቸዋል ከመመስከራቸው በፊት። እና የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል የሚለውን ታስታውሳለህ። በዚህ መሰረት ይሏቸዋል ዳኞቹ። ማል አይደለም፣ ማልማ በሐሰት አትመስክር ትእዛዝ ነው።
እንደው ማስታወስ ነው።
አዎ፣ እና ይሄ ማል ሳይሆን ይህንን አስታውሳለሁ፣ ልብ አድርግ፣ የምትመሰክርበት ሰው ደም ከምድር ወደ እኔ ይጮኻል ይለዋል። እሱ ብቻ አይደለም፣ ደም ስልህ ይለዋል ዳኛው። ነጠላ ቁጥር አይደለም፣ ደሞች ማለቴ ነው። ደሞች ይፈሳሉ። የአንድ ሰው ደም ብቻ አይደለም የሚፈሰው፣ የእሱ ፍሬ ሊሆን የሚችሉትም ጭምር ናቸው ይለዋል። ይህ ሁሉ እውነቱን ሁሉ በሚያውቀው በእግዚአብሔር የቀጥታ እይታ ስር ነህ። የእግዚአብሔር ራዳር አይደለም የሚያይህ፣ ራሱ በቀጥታ ነው የሚያይህ እየተባሉ ይነገራሉ ምስክሮቹ። በምስክሮቹ ማስጠንቀቂያ ይሄ ብቻ አይደለም። በምስክሩ ቃል ሞት የተፈረደበት ሰው ካለ የፍርድ አፈጻጸሙ የመጀመሪያው ድንጋይ ወርዋሪ ምስክሮቹ ናቸው። Okay። ስለዚህ ይሄን ያህል ማስጠንቀቂያ አለ። አሁን የአይሁድን ሕግ ነው የምነግርሽ። ኢየሱስ ለፍርድ የቀረበበትን የሕግ ማዕቀፍ። የሸንጎ ማስቻያ ቦታ ደግሞ በሕግ የተወሰነ ነው። ሕግ የተወሰነ ነው። ዝም ብሎ በየቦታው አይሰበሰብም። አሁን እንደዚህ እንደምናየው ይሄ temple አለ፣ ኢየሩሳሌም ላይ temple አለ። እዛ ቦታ ላይ ነው የሚሰበሰበው። የዳኞቹም ቁጥር ቢያንስ ቢያንስ ንዑስ ቁጥሩ ተወስኗል። ጉዳዩ የሚጀምረው ጉዳዩ ችሎቱን ሲያይ ነፃ ነው ንጹሕ ነው በሚለው ጉዳይ ነው። ማለት ምስክሮቹ ተሰሙ፣ ከሳሾች እነሱ ናቸው። ክሱንም በመጀመሪያ ነገር originate የሚያደርገው የሚመሰረተው ይሄ ችሎቱ አይደለም፣ እንደ አቃቢ ሕግ ምስክሮች ናቸው ክሱን የሚመሰርት። ከዛ በኋላ እነሱ ከዚህ ተነስተው ነው ጥፋተኛ ነው ጥፋተኛ አይደለም የሚለውን ቅድም ባልነው መሰረት የሚያዩት። እና እዛ ውስጥ ሆነው ጉዳዩን ያያሉ፣ ይወያያሉ፣ ይነጋገራሉ። እና ጥፋተኛ ነው የሚል ውሳኔ የሰጠ ሰው በመጀመሪያ ደረጃ ከፈለገ በኋላ እነግርሻለሁ፣ በአንድ ጊዜ ውሳኔ አይሰጥም፣ ማደር አለበት። እንደዚሁ ያዋከቡት የዘገየ ፍትህ እንዳልተሰጠ ይቆጠራል እንላለን። ከዛ ጊዜ ጀምሮ ያዋከቡት ፍትህም ትክክል አይደለም ይባላል። እና ነፃ ነው ያለ ከነዚህ ከ71 ሰዎች መካከል ነፃ ነው ያለ ሰው አይቶት ማደር አለበት። ተመልሶ መጥቶ ጥፋተኛ ነው ሊል አይችልም። ጥፋተኛ ነው ያለ ሰው ግን ነፃ ነው ማለት ይችላል። እንደዚህ አይነት ጥበቃ አለው። ልክ ዛሬ አሜሪካ ላይ jury ው ንጹሕ ነው ብሎ ከወሰነበት ጉዳይ ለይግባኝ እንደማይቀርብ ማለት ነው። የእኛም የዋስትና አቅጄልሃለሁ የሚባል ፍርድ ለይግባኝ አይቀርብም። አቃቢ ሕግ ይግባኝ አይልም። ሰውየው ነው ዋስትና ተከለከልኩ ብሎ ይግባኝ የሚለው። አሁን በአንዳንድ ጉዳዮች ላይ የተቀየረ ነው እንጂ። ከዛ በተጨማሪ የፍትህ ስርዓቱን ምን አይነት በጊዜው የነበረውን ውበት ነግርሽ፣ 71 ሰዎች አሉ ብለናል። እነዚህ ሰዎች በሙሉ ድምፅ ውሳኔ ጥፋተኛ የተባለ ሰው በሙሉ ድምፅ 71ዱ በሙሉ በእነሱ ውሳኔ ጥፋተኛ የተባለ ሰው በጭራሽ እንደተፈረደበት አይቆጠርም። ሙሉ ድምፅ ማለት ሕጉን ፉርሽ ያደርገዋል። እንዴት አንድ ሰው ይጠፋል? ይሄማ በአድማ በሴራ ነው ማለት ነው።
ይቃወም።
እሺ፣ ለተከሳሹ የተሰጠውን የሕግ ጥበቃ፣ ይሄ ሁሉ principle፣ ይሄ ሁሉ መርህ አሁንም ድረስ እየሰፋ እያደገ እየበለጸገ የሄደ ነው። እንደዚህ አይነት የፍትህ ስርዓት የነበረበት ነው። ስለዚህ በሙሉ ድምፅ አይሰጡም እና ሙሉ ድምፅ ትክክለኛ ዳኝነት መግለጫ አይደለም፣ ሂደቱን ፉርሽ ያደርገዋል። ሌላው ቀንና ጊዜ አለው። ዝም ብሎ አይሰየምም። አንድ ዳኝነት የሚሰጠው በቦታውን ቅድም ተናግረናል። ቦታው የተወሰነ ነው። ችሎቱ ቀጠለ ብሎ ዝም ብሎ ሌላ ቦታ ላይ 71 ሰው እየተሰበሰበ አያስችልም። ቀንና ጊዜ አለ። ቀን መሆን አለበት። ቀን መሆን አለበት ማለት አንደኛ በስራ ቀን መሆን አለበት። ሁለተኛ በእነሱ ባህል የጠዋት መስዋዕትነት የሚቀርብበት ጊዜ አለ፣ የማታ መስዋዕትነት የሚባል የሚቀርብበት አለ። ዝርዝሩን አላውቀውም። እና ከጠዋት መስዋዕትነት በፊት ዳኝነት አይሰየሙም። የማታ መስዋዕትነት ከመቅረቡ በፊት ዳኝነቱ ይቋረጣል። እና የሞት ወንጀል ጉዳይ በተለይ ካለ ጥፋተኛ ነው የሚል ውሳኔ ከተሰጠ ተሰምቶ ተወስኖ በአንድ ቀን ሊያልቅ አይችልም። በነፃ የሚፈታ ከሆነ ግን በአንድ ቀን ቢያልቅ ችግር የለውም። ያን ጊዜ ጥፋተኛ ካልተባለ ወዲያውኑ ይለቀቃል። የጥፋተኝነት ውሳኔ የሚሰጥ ወይም የተሰጠ ከሆነ ግን የቅጣት ውሳኔው ብቻ ሳይሆን ሌላም process አለው። የግድ በቀጠሮ ማደር አለበት። ምን ማለት ነው? 71 ሰዎች ተሰየሙ። ይህንን ሰዎች ጉዳይ ያዩ፣ ዳኝነት ሰሙ። ጥፋተኛ ነው ብለው መደምደሚያ ላይ የደረሰ እንደሆነ ቆዩ እንግዳውስ ይደር፣ ይህንን ነገ እናየዋለን ይባልና ጥፋተኝነት ውሳኔ ከተሰጠ ወይም ውሳኔው ይፋ አይደረግም። ለአንድ ቀን በቀጠሮ ጉዳዩ ያድራል። እንዲያሰላስሉ፣ እንዲያብሰለስሉ፣ እንዲያስተነትኑ፣ እንዲጸልዩ ይደረጋል። በዚህ ጊዜ ሄዱና አንድ ቀን አምሽተው ሌላ ስራ የላቸውም፣ ይህንን ማስተንተን ነው። ይመለሱና ይመጣሉ። ተመልሰው በመጡ ጊዜ ቅድም እንዳልኩሽ ነፃ ነው ብሎ ተናግሮ የነበረ ሰው ወደ ጥፋተኝነት ሊሄድ አይችልም። የነፃ ነው ብሎ ሐሳብ ሰጥቶ ከሆነ ጥፋተኛ ያለ ሰው ግን ወደ ነፃ ነው ብሎ ሊሄድ ይችላል።
አዎ።
ስለዚህ ይሄ ውሳኔ ካደረ በኋላ ነው። እንግዲህ ይህንን ስነግርሽ የኢየሱስስ ፍርድ እንዴት ሆኖ ነው የተወሰነው? በሙሉ ድምፅ ነው ወይ የተወሰነው? ጥፋተኛ ነው ተብሎ ነው ወይ? ባደረ ወይ? ምኑን የሚለውን ሁሉ በኋላ ልናየው ነው። ቀስ እያልን እየመጣንበት ነው። ስለዚህ የእነዚህ የሸንጎው ዳኞች ሳንሄድሪን ይሉታል በእንግሊዝኛ፣ በአማርኛ ይሄ እነዚህ ሰዎች የተሰበሰቡበት ጉባኤ ነው። በገዛ ራሳቸው ሕግ ሌሊቱን በጸሎትና ባስተንትኖት እንዲያሳልፉ ተከሳሹን ነፃ ሊያወጣው የሚያስችል አንዳች ምክንያት ካለ እሱን አውጥተው አውርደው እንዲያስቡ ይገደዳሉ እና ዝም ብሎ እንደዛ አይነት ውሳኔ አይሰጥም። ከዛም በተጨማሪ እንደዚህ አይነት የሞት ፍርድ በሚሰጥበት ጊዜ በሰንበት ዋዜማ አይሰጥም። የሞት ፍርድ በሰንበት ዋዜማ ማለት አርብ ማለት ነው። የእነሱ ሰንበትን ታውቂዋለሽ።
አዎ አዎ።
ወይም በየትኛውም ታላቅ በዓል ቀን አይታይም። አሁን ያን ጊዜ ከገሊላ የመጣው የፋሲካን በዓል ለማክበር ነው። የፋሲካን በዓል ለማክበር ነው። የበዓል ጊዜ ነበረ። ፍርዱ የተሰጠው መቼ እንደሆነ ታውቂያለሽ? አርብ ነው። አርብ ሊሰጥ የማይችልበት ምክንያት የሞት ፍርድ ማደር ስላለበት ወደ ሰንበት ሊያድር አይችልም። ወደ ሌላ የሥራ ቀን ነው ማደር የሚቻለው። ድምፅ መስጠቱ በዚህ ያድራል። ድምፅ አሰጣጡም ሌላው ውበት 71 ሰዎች ናቸው ብለዋል። ዝም ብሎ ተጨማሪ እያለ እያንዳንዱ እየተነሳ አይደለም የሚለው፣ ከትንሹ ወደ ትልቁ፣ ከ junior ኡ ወደ senior ኡ ነው የሚሄደው። ትልቁ አይጀምርም። ለምን? ትልቁ ከጀመረው በትንሹ ላይ ተጽዕኖ ያሳድርበታል ስለሚባል ተራው ከትንሹ ነው የሚጀምረው።
ያሳድራል።
ይሄ ሁሉ አልሆነም ነው የሚሉት ታሪክ ጸሐፊዎቹ ይህንን ዳኝነት ሲያዩ። እንግዲህ ምን ሆነ? በዛን ጊዜ ነው ምን ሆነ?
ወደዛ ከመሄዳችን በፊት የመጀመሪያውን ክፍል እዚች ላይ እናሳርፍና አብዱ ተመልሰን ወደ ሁለተኛው ክፍል ስንመጣ ይዘን የምንመጣው በሕማማት ሳምንት ውስጥ በዘንባባ ዝንጣፊ የተቀበሉትን ኢየሱስን ምን አይነት የፍርድ ሂደት አጋጠመው የሚለውን ተመልሰን እናነሳዋለን። አይሻልም አብዱ?
እሺ።
ማን ይመራመር? ማን ይመራመር? ማን ይመራመር? ማን ይመራመር? ያንተን ሥራ ያንተን ግብር ማን ይመራመር? ጎጃም ተሸምቶን ይቀናል በጌምድር፣ ጎጃም ተሸምቶን ይቀናል በጌምድር፣ እየከዳም ቢያለን ወዳጅና ምድር፣ ያንተን ሥራ ያንተን ግብር ማን ይመራመር? አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል። ያንተን ሥራ ያንተን ግብር ማን ይመራመር? እባክህ አምላኬን ስጠኝ መስታወት፣ እባክህ አምላኬን ስጠኝ መስታወት፣ የሰው ሥራ ጥዬን የኔን አይበት፣ ያንተን ሥራ ያንተን ግብር ማን ይመራመር? እግዚአብሔር ምን ይበል እኛ ቅጥ ብናጣ፣ እግዚአብሔር ምን ይበል እኛ ቅጥ ብናጣ፣ በስምንተኛው ሺህ በቀጠሮ መጣ። ያንተን ሥራ ያንተን ግብር ማን ይመራመር? እባክህ አምላኬን አትመራመረኝ፣ እባክህ አምላኬን አትመራመረኝ፣ እንደ በላይ ሰብ በጥቂት ነገር ማረኝ። ያንተን ሥራ ያንተን ግብር ማን ይመራመር? አንተ ነህ ይላሉን የዓለም ሁሉ ጌታ፣ ሰማይና ምድርን ያቆምክ ያለ ዋልታ፣ ወዴት እንዴት ይሆን ያለህበት ቦታ? እነግርህ ነበረን እኔ በቆይታ የሰራችልኝን የእናትክን ወሮታ፣ አንድ ጊዜ አትለይም እሷ ከኔ እርዳታ፣ ምግብና መጠጤን በውል አዘጋጅታ፣ እግሬን አሳጥባን ዙፋን አዘርግታ፣ ትከተለኛለች ልዕልና ለእሷ ልዕልናን የለውም ቅሬታ። ልጇ ፍጹም ንጉሥ የለው ባለ ፋንታ። እኔስ ይገርመኛል ከጧት እስከ ማታ አለሁበት አገር አለመለየቷ ለሁሉም ነው እሷን የሩሩህነቷ። አይበዛም እንደኔን ይህ መልካምነቷ። አንቺ አማልጂን እንጂን መድኃኒት ላለሙ ወልደ አብ ሲለምን አባ ሲረይ ሎሙ። እመቤት እመቤት የዓለም መድኃኒት እንድታማልጂን በዕለተ ምጽአት ምንም ክፉ ብንሆን አውቀን ብናጠፋ አዛኝቷ አስምሪን እናት አትገፋ። ንዑና ሁሩ ሲል ሲያደራጅ ልጅሽ እንደ በላይ ሰብ ያድነን ጥላሽ። እባክህ አምላኬን አትመራመረኝ፣ እባክህ አምላኬን አትመራመረኝ። እንደ በላይ ሰብ በጥቂት ነገር ማረኝ። ያንተን ሥራ ያንተን ግብር ማን ይመራመር?
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አሁን ምን ሆነ? ቅድም እንዳልነው ያንን ያህል ምዕራፎች ያሉት የዮሐንስ ወንጌል ከ43% ያለው ያህሉን የመጽሐፉን የ6 ቀኖች ጉዳይ አድርጎ ነው ያየው። እና ስናየው አሁን ምን ሆነ ስንል ከእሁድ አንነሳም። እሁድ of course እሁድ መጣ እና ሰኞ ማክሰኞ የዋለበት ቦታ ይሄ temple ኡ ምንድን ነው ምኩራቡ አካባቢ ነበር። ከሐሙስ ጀምሮ ነው አሁን ጉዳዩ የሚጀምረው እኛን የሚመለከተው ሐሙስ ያን ጊዜ።
እንግዲህ ብዙ ጊዜ የሰው ልጅ ባህሪንም ለመግለጽ እሁድ ዕለት እንደዛ ተቀብለውት ሞቱን አፋጠኑት የሚለው የሰውንም ልጅ ተለዋዋጭ ባህሪ ለመጥቀስ ይጠቀሙበታል።
ተለዋዋጭ ባህሪ ነው ወይ ነው ያን ጊዜ የተቀበሉት። እንግዲህ አንድ ህዝብ መካከል ደጋፊም አለ ተቃዋሚም አለ።
እውነት ነው።
ያን ጊዜ ሆ ብለው እንደውም አሁን ሰሞኑን የምሰማቸው በመንገድ ሳልፍ ካሴቶች ወይም ሲዲዎች ተለቀው ውጭ የሚሰሙ አሉ እና እነሱ ይህንን ጉዳይ ነው እንዴት እንደተቀበሉት ሆሳዕና ቀን አምስት ገበያ ሰው ያህል ይላሉ። እነዚህ እውነት ነው እንደዚህ አይነት የተቀበሉት ሰው ያን ቀን ግን እንዲህ ይሰቀል ምናምን ሲሉ የእሱ ሰዎች ደጋፊዎቹ እንዲቀርቡ ተደርገዋል ወይ የሚለው ጥያቄ የሚነሳል እና ከድተውት ላይሆን ይችላል። ለዚህ ነው በቀን ነው ማታ ዳኝነት አይሰጥም። እንዴት እንዳጣደፉት እኮ ላሳይሽ ነው። ሐሙስ እኛ ጸሎቱ ሐሙስ በምንለው ቀን ፈረንጆች እንዴት አድርገው እንዳሰቡት እዛ ሌላ አርዕስት ነው። አፕሪል 6 ነው የሚሉት ሐሙስ የዋለው።
AD 30 ላይ ኢየሱስና 11ዱ ፋሲካን አሰናድተው ከበሉበት ቦታ ለቀው ወደ ጌተሰማኒ ሄዱ። 5 ሰዓት፣ ምሽት 5 ሰዓት እዛ ይሄ ፈረንጆች Last Supper የሚባለው የምንድን ነው የፋሲካን ቂጣ በልተው ማለት ነው የሚባለው።
የመንጻት በዓል ይባላል።
አዎ፣ እሱ የአይሁዶች ነው። Of course እሱም አይሁድ ነው። ያንን በዓል ነው ያከብሩት። ሄዱ። እዛ አትክልት ቦታ ላይ ጌተሰማኒ ላይ በይሁዳ እየተመሩ በዚህ በ temple ኡ ሹማምንት እና በሮማን ወታደሮች የተያዘው ወደ ሌሊቱ 6 ሰዓት አካባቢ ነው። 6 ሰዓት ሌሊት ነው። ልብ አድርጊ፣ ቅድም ማንኛውም አይነት የሕግ እርምጃ ማታ አይካሄድም የሚለው የዛሬ ዲሞክራሲያዊ ምናምን ሀገሮች ሕግ ሳይሆን በዛ ጊዜ የነበረ ሕግ ነው። ስለዚህ 5 ሰዓት ላይ ወጥቶ እዛ ከሄደ በኋላ የታሰረበትም አግባብ ሕገ ወጥ ነበር። በማን ሕግ መሰረት? በኋላ ኢየሱስ ባስተዋወቀው ሕግ አይደለም፣ በአይሁድ ሕግ መሰረት። እንዲሁም በእስራት ሂደት ውስጥ፣ በማሳሰር ሂደት ውስጥ፣ በመጠቆም ሂደት ውስጥ ከሃዲ የሆነ ሰው፣ ከአንቺ ጋር አብሮ ሲዶልት የነበረ፣ ሲዶልት በትምህርተ ጥቅስ ውስጥ የነበረ ሰው ጠቋሚና ምናምን ሊሆን አይችልም። ተጠንቀቅ ነው የሚለው። የተለያዩ መጽሐፍ ቅዱስ የብሉይ ኪዳን ጉዳዮች ውስጥ እናየዋለን። ይኸውን ሁሉ ለመዘርዘር ስለማያስችል ነው እንጂ ከዛ ከ6 ሰዓት ሌሊት midnight ማለት ነው ወደ ሐና ተወሰደ። ማለት ሐና ማለት ቀያፍ የሚባለው ነው።
ቀያፍ።
የእሱ አማች ምናምን ነው የሚባለው። እሱም ደግሞ ወደ ቀያፍ ላከው። በእነዚህ በአንዱ ወይም በሌላው ወይም በሁለቱም ፊት ቅድመ ክስ ምርመራ ተደርጎበታል። ይሄ ደግሞ ክልክል ነው። ፍርድ ቤት ነው የምትቀርቢው እንጂ እነሱ እኛ አሁን እንደምንለው ከክስ በፊት ያለ ምርመራ የሚባል ነገር የለም። ምክንያቱም ምስክሮች እዛ ይቀርባሉ፣ ለዳኝነት ያቀርቡታል። እነዚህ መርማሪዎች አይደሉም። ክስ ከተመሰረተ በኋላ ጉዳዩን የሚያዩት ነው። ከቅድመ ክስ ምርመራ በኋላ ኢየሱስ ከሌሊቱ 8 ሰዓት አካባቢ በዚህ በሸንጎው ፊት ቀረበ። ቀያፍ ቤት ባስቻለው ልባል
መጀመሪያ በአማትየው በሐና።
No፣ አዎ፣ ቀያፍ ቤት ባስቻለው። እንግዲህ ይሄ መሰብሰቢያ ቦታቸው አይደለም። በዚህ ፊት የተከሰሰው ሃይማኖትን በማዋረድ ነው። ይሄ blasphemy በሚል ሸንጎ ከጥቂት ጊዜ በዚያው ፈረደበት። ሸንጎ ከጥቂት ጊዜ በኋላ እረፍት በኋላ በዚያው ሌሊት ወደ ጲላጦስ ወሰደው። ወደ ጲላጦስ የወሰደበት ምክንያት የሞት ፍርድ ስለሆነ ከሮማውያን አገዛዝ በኋላ የሞት ፍርድ መፍረድ ስለማይችሉ ወደዛ ወሰዱት። እዛ ሲወስዱት ምንድን ነው ያመጣችሁት ብሎ ሲጠይቅ ይህንን ታሪኩን አድማጮቻችን ያውቁታል፣ መጽሐፍ ቅዱስ ላይ በዝርዝር ያገኙታል። ሲሉት በዚህ በ blasphemy ወይም ሃይማኖት በማዋረድ ምናምን በሱ ላይ ሊሆን እንደማይችል ያውቃሉ። እሱንማ በራሳችሁ ፈጽሙ እንደሚላቸው ያውቃሉ። አሁን በአገር መክዳት ወንጀል አገሩ ማን ነው? ሮማን፣ የሮማን ላይ ነው። ስለዚህ በዚህ አይነት ክስ ነው የቀረበ። አሁን ይሄንን የሮማውያንን ጉዳይ የሕግ ምናምን ከማየታችን በፊት ግን እዚህ ቦታ ላይ የአይሁዳውያን ዳኝነት ስርም እንኳን ሊቅ በሕጉ መሰረት ጥፋተኛ ሆኖ ሊገኝ በጭራሽ አይችልም ነበረ። በዛ ሕግ መሰረት አንደኛ የስርዓቱ መያዙ ሕገ ወጥነት ነው። ሌሊት ነው። ይህን የሂብሩ ሕግ ሌሊት መያዝን ይከለክላል። እጅ ከፍንጅ ወንጀል ሲሰራ ካልተያዘ በስተቀር ሌሊት መያዝን። በዛ ላይ ደግሞ ምንድን ነው ተባባሪ በነበረ አባሪ ተባባሪ ወንጀል ቢሆን ጉዳዩ ማለት ነው። እና በእሱ አማካኝነት ነው የተያያዘው። በእሱ አማካኝነት የሚደረግ መያዝ የተከለከለ ነው። ይህንን ኦሪት ዘሌዋውያን ነው የሚባለው።
ዘሌዋውያን
19 17 እና 18።
16 17። በሕዝብ መካከል ሐሜት አትንዛ፣ የባልንጀራህን ሕይወት አደጋ ላይ የሚጥል ማንኛውንም ነገር አታድርግ። እኔ እግዚአብሔር ነኝ። ወንድምህን በልብህ አትጥላው፣ የበደሉ ተካፋይ እንዳትሆን ባልንጀራህን በግልጽ ገስጸው። ወገንህን አትበቀል ወይንም ምቀኛ አትሁንበት። ነገር ግን ባልንጀራህን እንደ ራስህ ውደድ። እኔ እግዚአብሔር ነኝ። ሥርዓቴን ጠብቁ።
Okay፣ አዎ፣ ይሄ ምንድን ነው? እዚህ እኔ ላይ ያለው ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው፣ አትበቀልም፣ በሕዝብህም ልጆች ቂም አትያዝ። ነገር ግን በባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። እንግዲህ አሁን ይህንን የሚተረጉሙት እነሱ ምንድን ነው? አብረው መዶለት ከሆነ፣ የሚያስከስስ ከሆነ በእንደዚህ አይነት ሁኔታ ክልክል ነው።
ተባባሪ ተባባሪ
እና የአይሁድ ሕግ በጠቋሚው የራሱ ተባባሪ ሆኖ የወንጀሉ ድርጊት አባሪ ሆኖ ከተገኘ በእንደዚህ አይነት መያዝን ክልክል ያደርጋል። እኛ ሀገር አሁን ወይም ሌሎች ሀገሮች እንደዚህ አይነት ነገር በሚመጣበት ጊዜ የወንጀል ተባባሪ፣ አሁን የሰለጠነው ሕግ ነው የምልሽ፣ የእኛ ሀገር ስልሽ ወይም የአሜሪካ ስልሽ የእነሱን ልዩነት ማጉላት አይደለም። አሁን የደረሰበት ጊዜ የአባሪ ተባባሪን ሊቀበል ይችላል ምስክርነት፣ ግን በጥንቃቄ ነው፣ በጥንቃቄ ነው። ምንድን ነው ይሄ ሰውዬ እውነት ለማውጣት ነው ወይስ የልቡን ሰርቶ አሁን ለመውጣት ተብሎ እና ይጠነቀቃል። ጠርጥር ብሎ ነው የሚያመጣው ብልሽ በጋዜጠኝነት እንኳን በፍርድ ቤት source ሽ ጥቅም ከጀርባው አለ ወይ ብለሽ ስታይ ይህንን ነገር የሚያጋልጥበት
መጠንቀቅ።
አዎ፣ መጠንቀቅ ምናምን አይነት አለ። እና እስካሁን ድረስ እንግዲህ አንድ ህገወጥነቱን የሁለቱን የመጀመሪያዎቹን ሁለቱን ማታ መያዙን በጠቋሚው አባሪ በመሆኑ ክልክል ነው። ከዛ ከስራቱ በኋላ የተፈጸመውን ሁለተኛው ጉዳይ እና በሐና ወይም በቀያፍ ፊት የተደረገው የግል ምርመራ አንደኛ በምሽት በሌሊት የተደረገ በመሆኑ፣ ሁለተኛ ማንም ዳኛ ብቻውን በማንም ሰው መብት ላይ ውጤት ሊያስከትል የሚችል ዳኝነት ሊሰማ ወይም የምርመራ ስራ ሊያካሄድ የማይችል በመሆኑ፣ ሶስተኛ በተከሰሱ ሰዎች ላይ በግል ለብቻ ቅድመ ክስ ምርመራ ማድረግ የተከለከለ በመሆኑ ሕጉን ይጥሰዋል። ይሄ በቀያፍና በምናምን መካከል የተደረገው። ሶስተኛ በኢየሱስ ላይ የተመሰረተው የክስ ቻርጅ እንግዲህ ምንድን ነው ያሉት? የመጀመሪያ ምኩራቡን አፍርሼ እሰራለሁ ብሎ ቀስቅሷል፣ ህዝብ ላመፅ ተጠርቷል የሚል። ሁለተኛው እግዚአብሔር ነኝ አለ፣ መሪ ነኝ አለ እና ይህንን እኔ ነኝ የአይሁድ ገዢ አለ። እነዚህ ክሶች በሙሴ ሕግ አጠቃላይ የወንጀል ስርዓት መሰረት ሕገ ወጥ ነው ማለት ግልጽነት ሊኖረው ይገባል። አደጋ የሌለበት በተከሳሹ ላይ መወናበድ ሊያስከትል የሚችል ነገር መኖር አለበት። ዋናው ትልቁ ጉዳይ ክሱን ሊመሰርት ወይም ሊያመነጭ የሚችለው አየሁ ብሎ ምስክር ለመሆን የሚችል እንጂ ፍርድ ቤቱ ውስጥ ያሉት ዳኞች ወይም ፍርድ ቤቱ ራሱ አይደለም። ይሄ ግን አሁን ከሳሹ እነ ቀያፍ ምናምን አይነት ናቸው።
እነ ሀና ናቸው።
ሌላው በሙሴ ሕግ መሰረት የክስ ቻርጅ እኛ የምንለው አሁን የዋናዎቹ ምስክሮች ቃል ነው በእነሱ ሕግ መሰረት። ከዚህ የተለየና የበለጠ ተጽፎ የሚቀርብ ክስ የለም። እነዚህ በአደባባይ ሰዎቹ መጥተው በሸንጎ ፊት እስኪናገሩ ድረስ የተያያዘው ሰው የተከሰሰ ሰው እንኳን አይባልም። የተከሰሰ ሰው እንኳን አይባልም፣ እንኳንስ ና ምናምን ሊባል። ከዛ ምስክሮች ከተናገሩና የሁለት ምስክሮች ቃል ስምም ከሆነ ቢያንስ ቢያንስ ከሆነ በኋላ የክሱ ቻርጅ እንዲሁም ማስረጃዎች የሚባሉት እነሱ ናቸው። በታልሙድ ሕግ መሰረት፣ ማለት የሙሴ ሕግ ትርጉሞች መሰረት፣ የወንጀል ስርዓት መሰረት ከሳሾች፣ አቃቢ ሕጎች፣ ምስክሮች ናቸው። እነዚህ ከሳሾቹ ተግባራቸውም ጉዳዩን ለፍርድ ቤቱ ማሳወቅ፣ በተከሰሰ ሰው ላይ መመስከር፣ በ capital case ደግሞ ማለት ሞት በሚያስቀጣ ጉዳይ ደግሞ ፍርድ አስፈጻሚዎች ናቸው።
ፍርድ አስፈጻሚዎች ናቸው የሚባልበት ምክንያት የመጀመሪያውን ድንጋይ ወርዋሪዎች እነሱ ናቸው።
ድንጋይ
ይሄ ቃልህ ተብለዋልና ቅድም እንዳልነው ይሄ ቃልህ ስታደርግ እውነት ተፈጸመ ወይ ነው። እና ክሱ ምንድን ነበረ? አንደኛ ምኩራቡን በሚመለከት ረገድ ማነሳሳት ነው። ይሄንን አፈርሰዋለሁ፣ ይሄንን እንደዚህ አድርገዋለሁ አለ ነው። ከዛ በኋላ እነዚህ እንግዲህ የማነሳሳቱ በከፊል የቀያፍ ክስ ነው፣ እንደዚህ አድርጎታል የተባለው። ሲፈረድም እንዳየሹ ከሱ የበለጠ መስካሪ ከየት እናመጣለን የሚባል ነው። ከዚሁ ጋር በተያያዘ ደግሞ ማንም ሰው በራሱ ላይ የመመስከር ግዴታ የለበትም የሚል ሕግ አይነት ራሱ ሊናገር አይችልም። እኔ ጥፋተኛ ነኝ ምናምን ብሎ ቢናገርም እንኳን በሌሎች ምስክሮች ካልተረጋገጠ በስተቀረ የራሱ ክስ ተቀባይነት፣ የራሱ ቃል ተቀባይነት አይኖረውም።
ተቀባይነት
ስለዚህ በአጠቃላይ በዝርዝር ስታዩ ከእስር ጀምሮ እስከ ፍርድ ድረስ በአንድ ቀን ብቻ አይደለም፣ ከ10 እስከ 20 ሰዓት ባለው ጊዜ ውስጥ ከምሽቱ ከሐሙስ ከምሽቱ 5 ሰዓት ጀምሮ እስከ ጠዋት አርብ 3 ሰዓት ድረስ ያለቀ ፍትህ፣ ሞት ያስከተለ የሞት ቅጣት ያስከተለ ፍትህ አንድ በእነዚህ ቅድም ባልናቸው ምክንያቶች ማደር የሚገባው ነገር ሳያድር በሙሉ ድምፅ የተሰጠ ፍርድ በመሆኑ የድምፅ የመስጠት ጉዳይ ከትንሹ ወደ ትልቁ ሳይሆን ከቀያፍ የጀመረ በመሆኑ ቀያፍ ክስ አመንጪና ዳኛም ሆኖ በመስራቱ ይሄን ሁሉ ዝርዝሮቹን አሟጠን የጨረስናቸው ይመስለኛል። አሁን
እንግዲህ በአይሁድ ሕግ መሰረት ያለውን ነው የተመለከትነው።
አዎ፣ ወደ ጲላጦስ አልሄድንም።
ወደ ጲላጦስ አልሄድንም።
እንግዲህ በዚያ መሰረት በአሁኑ ቋንቋ የፍትህ መጨናገፍ የነበረበት ጉዳይ ነው። የዚህ ከዛ ወደ ጲላጦስ ወሰዱት። እንግዲህ ልብ አድርጊ፣ ጉዳዩን ወደ አንተ መርተነዋል የሚል ስርዓት ተከትሎ ሳይሆን እነዛ ቅድም ያልሻቸው የዘንባባ ዝንጣፊ ይዘው 5 6 ገበያ አክለው የተቀበሉት ሰዎች እንዳያዩ ጭምር ተደርጎ ከሳሾቹ ራሳቸው ይዘው ቀረቡና ይኸውልህ አሉት። ዝርዝሩን መጽሐፍ ቅዱስ ላይ የምታየው ነው። እና ለምን ይዛችሁት መጣችሁ? ምን ጥፋት አለው ሲባል እንደ እኛማ ምንስ ሳይዝ ዝም ብለን ይዘን እንመጣለን ነበረ መልሳቸው። እንዲህ ነው፣ ስርዓት ያለው አልነበረም። ከዛ በኋላ እንግዲህ የሮማ ሕግ ማለት ያሁኑ የሕግ አግባብ ማለት በጣም ትልቅ ትርጉም ያለው ነው። Due process of law የሚባል መሰረት የሆኑ ነገሮች የተጣሉበት ነው። የሮም ሕግ ነው ዛሬ እኛ ሀገር የሚሰራ በተለያየ መልኩ የዓለምን ሕግ ስርዓት ያስተማሩ እነሱ ናቸው። አሁን እስከ ዛሬ እስካሁን ድረስ የተመለከትነው የእነዛን ፍትህ የተጨናገፈበትን ነው። ወደዛ ሲያመጡት ደግሞ ስርዓቱን ተከትሎ እንግዲህ ሁለት ሶስት ቦታዎች ነው የቀረበ። ጲላጦስ ፊት ቀርቧል፣ ሄሮድስ ፊትም ቀርቧል።
ቀርቧል።
እና ምን ተገኘበት? ምንም አላገኘሁበትም ብሎ ነው ነፃ የለቀቀው። ከዛ በኋላ በነገር በነገር የገሊላ ሰው ነው ሲባል ይሰማና ጲላጦስ ይህ የገሊላ ሰው ከሆነማ የኔ ስልጣን አይደለም፣ jurisdiction የለኝም ማለት ነው፣ ለሄሮድ ውሰዱት ብሎ ሄሮድን በአጋጣሚ ከገሊላ መጥቶ ለዚህ ለበዓሉ ኢየሩሳሌም ላይ ነው ያለው።
በዓሉ
እዛም ሄዶ ሳቁበት፣ አላገጡበት። እሱም ቢሆን አልፈረደበትም። ኢሰብአዊ አያያዙ በዛሬው ቋንቋ እንደተጠበቀ ሆኖ እሱም አልፈረደበትም። ተመልሶ መጣ፣ እሱም አልፈረደበትም። ከዛ በኋላ በዓለም ታሪክ ውስጥ የአከርካሪ የሌለው ዳኛ የሚባል ምሳሌና አርአያ የሆነ ድርጊት ተፈጸመ። ጥፋተኛ አይደለህም፣ ነገር ግን ህዝቡ ሊያምፅ ይችላል። ህዝቡ በማመፁ ምክንያት የሚመጣው ነገርን እንኳን ማሰላሰል አቅቶት በሉ ብሎ እጁን ተጣጥቦ በሉ እንደፈለጋችሁ አድርጉት አለ። ይሄ እንደውም ብዙ ከዛ በፊት የነበረውን ክርክር ብታዩ ጥፋተኛ አይደለም፣ ስለዚህ ለቅቄዋለሁ። ይሄማ የለም፣ እኛ የሮማን መንግስት ምናምን የሮማ መንግስት ደጋፊዎች ሆኑ እኮ አሁን አይሁዶች
አዎ
ተከራካሪ ሆኑ። እንደዛ ያሉትን ሰው እሺ በቃ ትንሽ ተቀጥቼ ተቆጥቼ ማለት ቀጥቼ ላሰናብተው፣ ይሄም አይባልም። ጥፋተኛ ያልሆነውን ሰው እንዴት አድርገሽ ትቀጨዋለሽ? ጥፋተኛ ያልተባለውን ሰው እንዴት አድርገሽ ትቀጨዋለሽ?
ሌላ መንገድ ፍለጋም አለ። የበዓል ጊዜ ለእስረኛ ምህረት አዎ
እንልቀቅላችሁ ምናምን አላቸው። ልልቀቅላችሁ አለ። የእሱ አሁን የሚማር ሰው አይደለም ማለት ምህረት የሚሰጠው ሰው አይደለም። ምህረት የሚሰጠው ተከሳሽ የሆነው ጥፋተኛ የተባለው ነው። በዛም ይሄ ሁሉ መዘላበድ መጣ። የምን ምክንያት ነው? እነዚህ ሰዎች አመፅ አስነስተው የሮማን መንግስት ስልጣን አደጋ ላይ የሚጥል ነገር ይሰራሉ የሚል ጉዳይ አይደለም። እንደዛ ቢሆን ኖሮማ ስልጣን ነበረው፣ አመፅ ያስነሳሉ። ነገር ግን ይህ እነዚህ ሰዎች ጉዳይ ከቁጥር የገባው ተከሳሹን በገዛ ራሱ መንገድ ንጹህ ነው ጥፋተኛ ነው የማለት ጉዳይና ንጹህ ነው ብል የሚቆጣ አቧራ የሚያስነሳ ሰው ይኖራል ማለት የተለያየ ነገር ነው። ይሄንን አቧራ የሚያስነሳ ሰው ዳኝነትን አመዛዝነሽ የምትሰጪውን የሚያናጋ ከሆነ ከዚህ የበለጠ የዳኝነትን ነጻነት አሳልፎ መስጠትና መማረክ የሚመስል ነገር የለም። ስለዚህ እዛ ቦታ ላይ ታሪክ ኢየሱስ ስለሆነ ብቻ አይደለም፣ ታላቅ ሰውም ስለሆነ ጭምር የሚያስታውሰው የፈረንጆች spineless judge ይሉታል። አከርካሪ የሌለው ሰው እዛ ሆኖ ሲያስነጥስ የሚፈራና የሚበረግግ እንዳይኖር፣ እንደዚህ አይነት ዳኛ እንዳይኖር ማስተማሪያ የተደረገ ትምህርት ነበረ እና ለምን እጁን ታጠበ? ለምን እጁን ታጠበ? ሌላ የእውነትና የፍትህ አምላክ በሱ ውስጥ ሕሊና የሌለው ሰው የለም መኖሩን ያውቃል። እግዚአብሔር ላይ እንደው ይበለው ሌላ ይበለው አያውቅም። እሱን ይቅርታ የሚጠይቅ መሰለው። ሁለተኛ አዎ ከደሙ ንጹህ ነኝ።
ከደሙ ንጹህ ነኝ።
እሱም ደግሞ የቆሰለ ነገር አለው እዚህ ላይ፣ እሱን ለማድረግ ነው። ከደሙ ንጹህ ነኝ ሲባል በሀገራችን ውስጥ በሀገራችን ላይ እኔ ምንም አላደረግኩም ነፃ እወጣበታለሁ የሚል ይመስላል። አይደለም እንዴ? እኔ ምንም አላደረግኩም የለሁበትም።
አዎ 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 የለሁበትም ነው።
ይሄኛው ግን በጭራሽ የለሁበትም የሚያሰኝ አይደለም። እጁን እኮ ታጠበ። እጁን ሌላ ስራ ሊሰራበት ሲችል እነዛን አቧራ ያስነሱትን ሰዎች ተመለሱ ብሎ army ውን አሰማርቶ ወደ ቤታቸው ሊያስገባ ይችላል። ይጨፍጭፋቸው ማለት አይደለም። ይሄ እጁ ግን ታጠበ፣ ልክ አልነበረም። የዛሬም ትምህርቱ ታላቅ ትምህርቱ እሱ ነው።
አዎ ብዙ ጊዜም እንግዲህ የዚህ የፍትህ ነገር የእውነት ነገር በሚነሳበት በስነ ጽሁፍ ብትለው፣ በስዕል ብትለው፣ በፍልስፍና ብትለው ይህንን እያነሱ ብዙ ትንታኔ ይሰጡታል፣ ብዙ ትርጓሜ ይሰጡታል፣ ፍቺ ይሰጡታል። ይህንን የእምነት ጉዳይ በሚመለከት ብዙ ምሳሌ የሚሰጥበት ነውና ይሄ ነው አብዱ እንግዲህ።
ይሄ ነው።
አዎ
ምንድነው እንዲሁ ድንገት ለማጠቃለል ያህል ሁለት ስልጣን ያላቸው ፍርድ ቤቶች ነበሩ። እንግዲህ የአይሁዱ ነው። አይሁዶች የራሳቸውን አቀላጥፎ በዛ ሊጨርሱት የማይችሉት ነው። ምክንያቱም የሞት ፍርድ የሚያስፈርድ ስለሆነ ከነሱ አቅም በላይ ነው። ስለዚህ ለዚህም ነው ክሱም የተለወጠው እኮ። እነሱ ሃይማኖት ማዋረድ ከሰው እንደገና በዛው አቋርጦ ከሞት በታች ቢሆን ኖሮ ራሱ
ያበቃ ነበር። አዎ አምላክ ነኝ ይላል። የአይሁድ አምላክ ነኝ ይላል የሚለው የአይሁድ ገዢ ነኝ ይላል።
አዎ። በኋላ አሁን ደግሞ ወደ ክዳት ማለት በመንግስት ላይ የማመጽ ነገር አደረጉበት።
ገዢ ነኝ የሚለው
ስለዚህ ያኛው የመጀመሪያው ስርዓት የተናጋው ህጉ የዘረጋውን ስነ ስርዓት ተከትሎ ያልተካሄደ ዳኝነት በመሆኑ እውነት ነው እውነት አይደለም የሚለውን አይደለም የምናየው አሁን። ማለት ጥፋተኛ ነበር ወይ አይደለም ሳይሆን ትልቁ ትምህርት ጥፋተኛነትንም ለማረጋገጥ መከተል ያለብሽ የፍርድ ሂደት በህግ የተደነገገውን ነው። ስለዚህ ዝም ብሎ ከየትም አምጪ ዱቄቱን ፍጪው አይደለም። በዚህ ምክንያት የአይሁዶች የፍትህ ስርዓት ትልቅ ጥቁር ነጥብና በታሪክ የማይረሳ ነገር ያስመዘገበው በዛ ነው። የጲላጦስ ደግሞ ስርዓቱን ተከትሎ የሄደ አሰራር ቢሆንም መጨረሻው ላይ ግን እጅ ሰጠ፣ ተበላሸ። ውጤቱ ልክ አልነበረም ስርዓቱ። እነዚህ የተደረጉበት ደግሞ ዛሬም ድረስ በሃይማኖት የምንከተለው ብዙ እኮ የብሉይ ኪዳን ጉዳይ የሁሉም ሃይማኖቶች መሰረት ነው።
እውነት ነው።
ሙሴ፣ አብርሃም፣ አይሁዶችም ሙስሊሞቹም ክርስቲያኖቹም የሚከተሉት እንደዛ አይነት የእምነት ድጋፍ ያለው የህግ ስርዓትን የተከተለ ጉዳይ ውስጥ እንዲህ አይነት ነገር ተፈጸመ በመባሉ ምክንያት ትልቅ ታሪክ አለው።
ክርስቲያኖችም
የሮማውያን ደግሞ እንደዚህ የዓለም የፍትህ የህግ ካፒታል የምትባል መዲና የምትባል አገር ህግ ነው። ስርዓቱን ጲላጦስ ተከትሎ በዳኝነቱ አገረ ገዥም ነው። በዳኝነቱ መሰረት
በምርመራው ጥፋት አላገኘሁበትም
አለ፣ ስርዓቱን ሰራ። ከዛ በኋላ ጥፋት አላገኘም ብልም እነሱም ቢያሉኝ ምን አባቴ ላድርግ የሚባል ፍትህ የለም። በእኛ አቅም እንኳን ስንወስዳት እንዲሁ ዳኝነት ቁጭ ብለን ያለሽ ኃይል ፍርድ ቤት መሆኑ ነው። ሰራዊት የለሽ ምን የለሽ ዳኛ ሆኖ ትእዛዙ ተፈጽሞ ውጤቱ እንዲጠብቀን አዘናል ብለን ነው እንትን የምንለው። ከዛ በኋላ ያለው የአስፈጻሚው አካል ነው። ጲላጦስ ዳኝነቱም አስፈጻሚውም ስራ ነበር። ያንን አስፈጻሚነት ስራው ያረፈበትን እጁን ግን ማስፈጸሙን ትቶ ታጠበበት። ፍትህ እንደዚህ ተበየነ።
እንደዚህ ተበየነ። እንግዲህ ከእናንተ መካከል የዚህ የመውገርና የመስቀልን ነገር በሚነሳበት ጊዜ ከእናንተ መሀል ንጹሕ ነኝ የሚል አንዱን ድንጋይ አንሳ የሚለው የመጀመሪያው የዳኝነት
ያለው የመጀመሪያው ዳኝነቱ ትዝ ይልሽ እንደሆነ፣ አዎ፣ ሴትዮዋ ቀርባ እንደምታዩ እንግዲህ የአይሁድ በዛ ጊዜ ይቺ ምንድነሽ ብለው ከሷ አቀረቧት። ዘማዊት ምን ብለው አቀረቧት። አሁን ኢየሱስ ያለው ያን ጊዜ ዘማዊት መሆን ወንጀል አይደለም፣ ዘማዊት ሆኖ የተፈረደበት ሰው አይሞትም አይደለም ያለው። እሺ ነች ብለን እንወስን፣ ፍርዱን እንሰጣለን። ምስክሮች ናቸው በሕጋቸው መሰረት ምስክር የመጨረሻዋ፣ ምክንያቱም ይሄ ደም ይመለከተሃል ብለናል ቅድም ነው ከእናንተ መካከል ያለው ነው ያለው። ይሄ ብዙ ነገር ያሳየናል። አንድ አይሁዶችም የራሳቸው የሞቱን ጉዳይ ራሳቸው ካልጸደቀ በስተቀር ማስፈጸም አይችሉም እንጂ ራሳቸው ነፃ የሆነ የዳኝነት ስርዓት መኖር ያለባቸው መሆኑን ነው። እና እንደዛላቸው በዚህ ወሰነው። ይህንን የመሰለ ዳኝነት ሰጠ።
እና ሁለት አይነት ዳኝነት
የተካሄደው አዎ የሮማውያን ላይ በውጤቱ በዓለም ታሪክ የሚመዘገብ የፍትህ መጨናገፍ ምልክት የሆነ ዳኝነት ተሰጠ። በአይሁዶች ስነ ስርዓት በማፋለስ ተሰጠ። ሁለቱም ዞሮ ዞሮ ይሄኛው ከዚህኛው ይሻላል የሚባል አይደለም። መንገዱንም አለመከተል፣ በውጤቱም ትክክለኛው ውጤት ላይ አለማምጣት፣ ሁለቱም ትርጉማቸው ያው ነው። በዚህ በነገራችን ላይ ምንድነው ቦታ ላይ ነው እውነት ምንድነው ብሎ የጠየቀው
ኢየሱስም የኔ መንግስት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎቼ በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነዋ አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገር ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው አለው። እቺ
ይገርምሻል፣ ትርጉሙ የተለያየ ነገር አለው። እንግዲህ አሁን እዛ ቦታ ላይ እሱን እዛ ውስጥ ልንገባ አይደለም።
እንደው ሀሳቡን እንያዘው እንጂ የመጽሐፍ ቅዱስ እንግዲህ በየጊዜው በሚታተምበት ጊዜ በተለያዩ መንገዶች ያስተካክሉታል።
አዎ፣ ግን አንድ ነገር መነግርሽ እችላለሁ። አዎ፣ ያስተካክሉታል። አዎ፣ ቆይ እስቲ
አንተ እሱን ላንብብልህ ወይም
እንትኗን ላውጣልሽ። ዮሐንስ ስንት ነበር ያልኩት?
38 18 38።
18 18።
ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን? ወይንስ ሌሎች ስለ እኔ ነገሩህን አለው። ጲላጦስ መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል አለው። ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉሉኝ ነበር።
አዎ።
አሁን ግን መንግስቴ ከዚህ አይደለችም አለው። ጲላጦስም እንግዲያ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመስክር፣ ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት ምንድን ነው አለው። እንግዲህ
ይሄኛው ብዙ የ background ኡን ማወቅ ያስፈልጋል። አሁን እየመረመረው ያለው በዚህ ጉዳይ ላይ የጲላጦስ ጉዳይ አሁን እሱ የሃይማኖት መሪ ነው አይደለም የሚለው ጉዳይ አይደለም። ይህንን መንግስት ላይ የሚቃጣ ጉዳይ ከሆነ አንተ ነህ እንዴ ንጉሥ የሚለው እኔ የዚህ ዓለሙ አይደለም፣ የኔ ንጉስነት የዚህ ዓለሙ አይደለም፣ የዚህኛው ዓለም አይደለም ሲለው ይገባዋል መቼም።
አዎ።
የዚህ እውነቱ እኔ ለእውነት ነው ምናምን ሲል እውነት ታዲያ ምንድን ነው የሚል ነው። እና ብዙ የታሪክ መጽሐፍት what is truth፣ እውነት ምንድን ነው የሚለውን ጥያቄ ወደ ጲላጦስ እያጣቀሱ ይናገሩታል።
አዎ።
የዛ የፍልስፍና ጉዳይ ምን እንደሆነ አናውቅም። ነገር ግን እዚህ ላይ ያየናቸው እውነትና ውሸቶች አሉ። እዚህ ላይ ያየናቸው እውነቱ ምንድን ነው? የፍትህ ስርዓት አለን ብሎ አስቀምጦ ያንን መንገድ ሳይከተሉ የሚሄዱ ጉዳይ ይህንን ረግጦ መሰራቱ እውነት ነው። የነ ጲላጦስም ያንን ሕግ ዘርግተው በሕጉ ሌላው እንዲሰራበት እያስገደዱ ራሳቸው ሳይከተሉት መቅረቱ ደግሞ ይሄ ነው። አንድ ተረት ልንገርሽ። እውነትና ውሸት ገላቸውን ሊታጠቡ ወንዝ ወረዱ።
ወንዝ ወረዱ።
ውሸት ታጥባ ቀድማ ወጣችና የእውነትን ልብስ ለበሰች። እውነት ግን ስትወጣ ልብሷን አጣችው። የዛችኛዋን ልብስ መልበስ አልፈልግም አለች እና ራቁቷን ሄደች። በዚህ ምክንያት እርቃኑን የቆመ እውነት ማለት naked truth ማለት በዚህ መጣ። እንዲህ ነው እና ውሸት ምንም ቢኳኳል ምንም ቢያደርግ የሰው ልብስ መልበሱን ማጋለጡ አይቀርም እና ራቁቱን የቆመ እውነት ይሻላል ለዘላለም ይኑር።
ይሻላል በሚለው አዎ፣ በዚሁ እንደምድም የዛሬውን አብዱ። እንግዲህ በፍልስፍና ውስጥ ያሉ ሰዎችም እውነት ምንድነች የሚለውን ሌላ ጊዜ ይዘውልን ቢመጡና ብንወያይበት ደስ ይለኛል። ነገር ግን በዚህ ከፍርድ ሂደቱ ጋር በተያያዘው የነበረው አሁን በስነ ጽሁፍ ውስጥ በብዙ ነገሮች ውስጥ ይጠቀሳልና መጽሐፍ ቅዱስ የብዙ ነገር መሰረት ነው ማለት ይቻላል።
መሰረት ነው፣ መሰረት ነው። ህግ ተማሪዎች ዝም ብሎ የህግ ተማሪ ሊሆኑ አይችሉም፣ ታላላቅ የሃይማኖት መጽሐፍትን ካላነበቡ በስተቀር። እና እንደሱ እየሞከርን ነው ማለት የግድ ማንበብ አለብሽ፣ ይህንንማ አላነብም እየተባለ የለም።
የሚባል ነገር የለም።
በስነ ጽሁፍ ተማሪም የምንም ተማሪ መሆን አይቻልም።
ሁሉን ምንድን ነው የሚባለው? ሁሉን አመክሩ
ሁሉን ሁሉን አዎ፣ ኩሉ አመክሩ ወዘሰናይ አጽኑ የአዲስ አበባ ዩኒቨርሲቲ መፈክር ነበር።
መፈክር ነበር። ስለዚህ ሁሉንም መመልከት ጥሩ ነው።
አዎ።
አድማጮቻችንን በጣም እናመሰግናለን። አሁንም እንደገና መልካም በዓል ይሁንልን። አብዱን በጣም አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
አሁን ምን ሆነ? ቅድም እንዳልነው ያንን ያህል ምዕራፎች ያሉት የዮሐንስ ወንጌል 43% ያለው ያህሉን የመጽሐፉን የስድስት ቀኖች ጉዳይ አድርጎ ነው ያየው። እና ስናየው አሁን ምን ሆነ ስንል ከእሁድ እንነሳም። እሁድ of course እሁድ መጣ እና ሰኞ ማክሰኞ የዋለበት ቦታ ይሄ temple ኡ ምንድን ነው ምኩራቡ አካባቢ ነበር። ከሐሙስ ጀምሮ ነው አሁን ጉዳዩ የሚጀምረው እኛን የሚመለከተው። ሐሙስ ያን ጊዜ
እንግዲህ ብዙ ጊዜ የሰው ልጅ ባህሪንም ለመግለጽ እሁድ ዕለት እንደዛ ተቀብለውት ሞቱን አፋጠኑት የሚለው የሰውንም ልጅ ተለዋዋጭ ባህሪ ለመጥቀስ ይጠቀሙበታል።
አዎ ነው ወይ ተለዋዋጭ ባህሪ ነው ወይ ነው ያን ጊዜ የተቀበሉት። እንግዲህ አንድ ህዝብ መካከል ደጋፊም አለ ተቃዋሚም አለ።
እውነት ነው።
ያን ጊዜ ሆ ብለው እንደውም አሁን ሰሞኑን የምሰማቸው በመንገድ ሳልፍ ካሴቶች ወይም ሲዲዎች ተለቀው ውጭ የሚሰሙ አሉ እና እነሱ ይህንን ጉዳይ ነው እንዴት እንደተቀበሉት ሆሳዕና ቀን አምስት ገበያ ሰው ያህል ይላሉ። እነዚህ እውነት ነው እንደዚህ አይነት የተቀበሉት ሰው ያን ቀን ግን እንዲህ ይሰቀል ምናምን ሲሉ የእሱ ሰዎች ደጋፊዎቹ እንዲቀርቡ ተደርገዋል ወይ የሚለው ጥያቄ የሚነሳል እና ከድተውት ላይሆን ይችላል። ለዚህ ነው በቀን ነው ማታ ዳኝነት አይሰጥም። እንዴት እንዳጣደፉት እኮ ላሳይሽ ነው። ሐሙስ እኛ ጸሎቱ ሐሙስ በምንለው ቀን ፈረንጆች እንዴት አድርገው እንዳሰቡት እዛ ሌላ አርዕስት ነው። አፕሪል 6 ነው የሚሉት ሐሙስ የዋለው AD 30 ላይ ኢየሱስና 11ዱ ፋሲካን አሰናድተው ከበሉበት ቦታ ለቀው ወደ ጌተሰማኒ ሄዱ። 5 ሰዓት ምሽት 5 ሰዓት እዛ ይሄ ፈረንጆች Last Supper የሚባለው የምንድን ነው የፋሲካን ቂጣ በልተው ማለት ነው ነው የሚባለው።
የሚሉ የመንጻት በዓል ይባላል።
አዎ እሱ የአይሁዶች ነው።
አዎ
Of course እሱም አይሁድ ነው።
አዎ
ያንን በዓል ነው ያከብሩት። ሄዱ። እዛ አትክልት ቦታ ላይ ጌተሰማኒ ላይ በይሁዳ እየተመሩ በዚህ በ temple ኡ ሹማምንት እና በሮማን ወታደሮች የተያዘው ወደ ሌሊቱ 6 ሰዓት አካባቢ 6 ሰዓት ሌሊት ነው። ልብ አድርጊ፣ ቅድም ማንኛውም አይነት የሕግ እርምጃ ማታ አይካሄድም የሚለው የዛሬ ዲሞክራሲያዊ ምናምን ሀገሮች ሕግ ሳይሆን በዛ ጊዜ የነበረ ሕግ ነው። ስለዚህ 5 ሰዓት ላይ ወጥቶ እዛ ከሄደ በኋላ የታሰረበትም አግባብ ሕገ ወጥ ነበር። በማን ሕግ መሰረት? በኋላ ኢየሱስ ባስተዋወቀው ሕግ አይደለም፣ በአይሁድ ሕግ መሰረት። እንዲሁም በእስራት ሂደት ውስጥ በማሳሰር ሂደት ውስጥ በመጠቆም ሂደት ውስጥ ከሃዲ የሆነ ሰው ከአንቺ ጋር አብሮ ሲዶልት የነበረ ሲዶልት በትምህርተ ጥቅስ ውስጥ የነበረ ሰው ጠቋሚና ምናምን ሊሆን አይችልም። ተጠንቀቅ ነው የሚለው። የተለያዩ መጽሐፍ ቅዱስ የብሉይ ኪዳን ጉዳዮች ውስጥ እናየዋለን። ይሄን ሁሉ ለመዘርዘር ስለማያስችል ነው እንጂ ከዛ ከ6 ሰዓት ሌሊት midnight ማለት ነው ወደ ሐና ተወሰደ። ማለት ሐና ማለት ቀያፍ የሚባለው ነው።
ቀያፍ
የእሱ አማች ምናምን ነው የሚባለው። እሱም ደግሞ ወደ ቀያፍ ላከው። በእነዚህ በአንዱ ወይም በሌላው ወይም በሁለቱም ፊት ቅድመ ክስ ምርመራ ተደርጎበታል። ይሄ ደግሞ ክልክል ነው። ፍርድ ቤት ነው የምትቀርቢው እንጂ እነሱ እኛ አሁን እንደምንለው ከክስ በፊት ያለ ምርመራ የሚባል ነገር የለም። ምክንያቱም ምስክሮች እዛ ይቀርባሉ፣ ለዳኝነት ያቀርቡታል። እነዚህ መርማሪዎች አይደሉም። ክስ ከተመሰረተ በኋላ ጉዳዩን የሚያዩት ነው። ከቅድመ ክስ ምርመራ በኋላ ኢየሱስ ከሌሊቱ 8 ሰዓት አካባቢ በዚህ በሸንጎው ፊት ቀረበ። ቀያፍ ቤት ባስቻለው ልባል
አዎ መጀመሪያ በአማትዮ ባህና
No፣ አዎ ቀያፍ ቤት ባስቻለው። እንግዲህ ይሄ መሰብሰቢያ ቦታቸው አይደለም። በዚህ ፊት የተከሰሰው ሃይማኖትን በማዋረድ ነው፣ ይሄ blasphemy በሚል ሸንጎ ከጥቂት ጊዜ በዚያው ፈረደበት። ሸንጎ ከጥቂት ጊዜ በኋላ እረፍት በኋላ በዚያው ሌሊት ወደ ጲላጦስ ወሰደው። ወደ ጲላጦስ የወሰደበት ምክንያት የሞት ፍርድ ስለሆነ ከሮማውያን አገዛዝ በኋላ የሞት ፍርድ መፍረድ ስለማይችሉ ወደዛ ወሰዱት። እዛ ሲወስዱት ምንድን ነው ያመጣችሁት ብሎ ሲጠይቅ ይህንን ታሪኩን አድማጮቻችን ያውቁታል፣ መጽሐፍ ቅዱስ ላይ በዝርዝር ያገኙታል። ሲሉት በዚህ በ blasphemy ወይም ሃይማኖት በማዋረድ ምናምን በሱ ላይ ሊሆን እንደማይችል ያውቃሉ። እሱንማ በራሳቸው ፈጽሙ እንደሚላቸው ያውቃሉ። አሁን በአገር መክዳት ወንጀል አገሩ ማን ነው? ሮማን፣ የሮማን ላይ ነው። ስለዚህ በዚህ አይነት ክስ ነው የቀረበ። አሁን ይሄንን የሮማውያንን ጉዳይ የህግ ምናምን ከማየታችን በፊት ግን እዚህ ቦታ ላይ የአይሁዳውያን ዳኝነት ስርም እንኳን ሊቅ በህጉ መሰረት ጥፋተኛ ሆኖ ሊገኝ በጭራሽ አይችልም ነበረ በዛ ህግ መሰረት። አንደኛ የስርዓቱ መያዙ ህገ ወጥነት ነው። ሌሊት ነው። ይህን የሂብሩ ህግ ሌሊት መያዝን ይከለክላል። እጅ ከፍንጅ ወንጀል ሲሰራ ካልተያዘ በስተቀር ሌሊት መያዝን። በዛ ላይ ደግሞ ምንድን ነው ተባባሪ በነበረ አባሪ ተባባሪ ወንጀል ቢሆን ጉዳዩ ማለት ነው። እና በእሱ አማካኝነት ነው የተያያዘው። በእሱ አማካኝነት የሚደረግ መያዝ የተከለከለ ነው። ይህንን ኦሪት ዘሌዋውያን ነው የሚባለው 19 17 እና 18።
ዘሌዋውያን 16 17። በሕዝብ መካከል ሐሜት አትንዛ፣ የባልንጀራህን ሕይወት አደጋ ላይ የሚጥል ማንኛውንም ነገር አታድርግ። እኔ እግዚአብሔር ነኝ። ወንድምህን በልብህ አትጥላው፣ የበደሉ ተካፋይ እንዳትሆን ባልንጀራህን በግልጽ ገስጸው። ወገንህን አትበቀል ወይንም ምቀኛ አትሁንበት። ነገር ግን ባልንጀራህን እንደ ራስህ ውደድ። እኔ እግዚአብሔር ነኝ። ሥርዓቴን ጠብቁ።
Okay፣ አዎ፣ ይሄ ምንድን ነው? እዚህ እኔ ላይ ያለው ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው፣ አትበቀልም፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን በባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። እንግዲህ አሁን ይህንን የሚተረጉሙት እነሱ ምንድን ነው? አብረው መዶለት ከሆነ የሚያስከስስ ከሆነ በእንደዚህ አይነት ሁኔታ ክልክል ነው እና የአይሁድ ሕግ በጠቋሚው የራሱ ተባባሪ ሆኖ የወንጀሉ ድርጊት አባሪ ሆኖ ከተገኘ በእንደዚህ አይነት መያዝን ክልክል ያደርጋል።
ተባባሪ ተባባሪ
እኛ ሀገር አሁን ወይም ሌሎች ሀገሮች እንደዚህ አይነት ነገር በሚመጣበት ጊዜ የወንጀል ተባባሪ አሁን የሰለጠነው ሕግ ነው የምልሽ፣ የእኛ ሀገር ስልሽ ወይም የአሜሪካ ስልሽ የእነሱን ልዩነት ማጉላት አይደለም። አሁን የደረሰበት ጊዜ የአባሪ ተባባሪን ሊቀበል ይችላል ምስክርነት፣ ግን በጥንቃቄ ነው፣ በጥንቃቄ ነው። ምንድን ነው ይሄ ሰውዬ እውነት ለማውጣት ነው ወይስ የልቡን ሰርቶ አሁን ለመውጣት ተብሎ እና ይጠነቀቃል። ጠርጥር ብሎ ነው የሚያመጣው ብልሽ በጋዜጠኝነት እንኳን በፍርድ ቤት source ሽ ጥቅም ከጀርባው አለ ወይ ብለሽ ስታይ ይህንን ነገር የሚያጋልጥበት
መጠንቀቅ።
አዎ መጠንቀቅ ምናምን አይነት አለ እና እስካሁን ድረስ እንግዲህ አንድ ህገወጥነቱን የሁለቱን የመጀመሪያዎቹን ሁለቱን ማታ መያዙን በጠቋሚው አባሪ በመሆኑ ክልክል ነው። ከዛ ከስራቱ በኋላ የተፈጸመውን ሁለተኛው ጉዳይ እና በሐና ወይም በቀያፍ ፊት የተደረገው የግል ምርመራ አንደኛ በምሽት በሌሊት የተደረገ በመሆኑ፣ ሁለተኛ ማንም ዳኛ ብቻውን በማንም ሰው መብት ላይ ውጤት ሊያስከትል የሚችል ዳኝነት ሊሰማ ወይም የምርመራ ስራ ሊያካሄድ የማይችል በመሆኑ፣ ሶስተኛ በተከሰሱ ሰዎች ላይ በግል ለብቻ ቅድመ ክስ ምርመራ ማድረግ የተከለከለ በመሆኑ ሕጉን ይጥሰዋል። ይሄ በቀያፍና በምናምን መካከል የተደረገው። ሶስተኛ በኢየሱስ ላይ የተመሰረተው የክስ ቻርጅ እንግዲህ ምንድን ነው ያሉት? የመጀመሪያ ምኩራቡን አፍርሼ እሰራለሁ ብሎ ቀስቅሷል፣ ህዝብ ላመፅ ጠርቷል የሚል። ሁለተኛው እግዚአብሔር ነኝ አለ፣ መሪ ነኝ አለ እና ይህንን እኔ ነኝ የአይሁድ ገዢ አለ። እነዚህ ክሶች በሙሴ ሕግ አጠቃላይ የወንጀል ስርዓት መሰረት ሕገ ወጥ ነው ማለት ግልጽነት ሊኖረው ይገባል። አደጋ የሌለበት በተከሳሹ ላይ መወናበድ ሊያስከትል የሚችል ነገር መኖር አለበት። ዋናው ትልቁ ጉዳይ ክሱን ሊመሰርት ወይም ሊያመነጭ የሚችለው አየሁ ብሎ ምስክር ለመሆን የሚችል እንጂ ፍርድ ቤቱ ውስጥ ያሉት ዳኞች ወይም ፍርድ ቤቱ ራሱ አይደለም። ይሄ ግን አሁን ከሳሹ እነ ቀያፍ ምናምን አይነት ናቸው።
እነ ሐና ናቸው።
ሌላው በሙሴ ሕግ መሰረት የክስ ቻርጅ እኛ የምንለው አሁን የዋናዎቹ ምስክሮች ቃል ነው በእነሱ ሕግ መሰረት። ከዚህ የተለየና የበለጠ ተጽፎ የሚቀርብ ክስ የለም። እነዚህ በአደባባይ ሰዎቹ መጥተው በሸንጎ ፊት እስኪናገሩ ድረስ የተያያዘው ሰው የተከሰሰ ሰው እንኳን አይባልም። የተከሰሰ ሰው እንኳን አይባልም፣ እንኳንስ ና ምናምን ሊባል። ከዛ ምስክሮች ከተናገሩና የሁለት ምስክሮች ቃል ስምም ከሆነ ቢያንስ ቢያንስ ከሆነ በኋላ የክሱ ቻርጅ እንዲሁም ማስረጃዎች የሚባሉት እነሱ ናቸው። በታልሙድ ሕግ መሰረት፣ ማለት የሙሴ ሕግ ትርጉሞች መሰረት፣ የወንጀል ስርዓት መሰረት ከሳሾች፣ አቃቢ ሕጎች፣ ምስክሮች ናቸው። እነዚህ ከሳሾቹ ተግባራቸውም ጉዳዩን ለፍርድ ቤቱ ማሳወቅ፣ በተከሰሰ ሰው ላይ መመስከር፣ በ capital case ደግሞ ማለት ሞት በሚያስቀጣ ጉዳይ ደግሞ ፍርድ አስፈጻሚዎች ናቸው። ፍርድ አስፈጻሚዎች ናቸው የሚባልበት ምክንያት የመጀመሪያውን ድንጋይ ወርዋሪዎች እነሱ ናቸው።
ድንጋይ
ይሄ ቃልህ ተብለዋልና ቅድም እንዳልነው ይሄ ቃልህ ስታደርግ እውነት ተፈጸመ ወይ ነው። እና ክሱ ምንድን ነበረ? አንደኛ ምኩራቡን በሚመለከት ረገድ ማነሳሳት ነው። ይህንን አፈርሰዋለሁ፣ ይህንን እንደዚህ አድርገዋለሁ አለ ነው። ከዛ በኋላ እነዚህ እንግዲህ የማነሳሳቱ በከፊል የቀያፍ ክስ ነው። እንደዚህ አድርጎታል የተባለው ሲፈረድም እንዳየሹ ከሱ የበለጠ መስካሪ ከየት እናመጣለን የሚባል ነው። ከዚሁ ጋር በተያያዘ ደግሞ ማንም ሰው በራሱ ላይ የመመስከር ግዴታ የለበትም የሚል ሕግ አይነት ራሱ ሊናገር አይችልም። እኔ ጥፋተኛ ነኝ ምናምን ብሎ ቢናገርም እንኳን በሌሎች ምስክሮች ካልተረጋገጠ በስተቀረ የራሱ ክስ ተቀባይነት፣ የራሱ ቃል ተቀባይነት አይኖረው።
ተቀባይነት
ስለዚህ በአጠቃላይ በዝርዝር ስታዩ ከእስር ጀምሮ እስከ ፍርድ ድረስ በአንድ ቀን ብቻ አይደለም፣ ከ10 እስከ 20 ሰዓት ባለው ጊዜ ውስጥ ከምሽቱ ከሐሙስ ከምሽቱ 5 ሰዓት ጀምሮ እስከ ጠዋት አርብ 3 ሰዓት ድረስ ያለቀ ፍትህ፣ ሞት ያስከተለ የሞት ቅጣት ያስከተለ ፍትህ፣ አንድ በእነዚህ ቅድም ባልናቸው ምክንያቶች ማደር የሚገባው ነገር ሳያድር በሙሉ ድምፅ የተሰጠ ፍርድ በመሆኑ፣ የድምፅ የመስጠት ጉዳይ ከትንሹ ወደ ትልቁ ሳይሆን ከቀያፍ የጀመረ በመሆኑ፣ ቀያፍ ክስ አመንጪና ዳኛም ሆኖ በመስራቱ፣ ይሄን ሁሉ ዝርዝሮቹን አሟጠን የጨረስናቸው ይመስለኛል። አሁን
እንግዲህ በአይሁድ ሕግ መሰረት ያለውን ነው የተመለከትነው።
አዎ፣ ወደ ጲላጦስ አልሄድንም።
ወደ ጲላጦስ አልሄድንም።
እንግዲህ በዚያ መሰረት በአሁኑ ቋንቋ የፍትህ መጨናገፍ የነበረበት ጉዳይ ነው። የዚህ ከዛ ወደ ጲላጦስ ወሰዱት። እንግዲህ ልብ አድርጊ፣ ጉዳዩን ወደ አንተ መርተነዋል የሚል ስርዓት ተከትሎ ሳይሆን እነዛ ቅድም ያልሻቸው የዘንባባ ዝንጣፊ ይዘው አምስት ስድስት ገበያ አክለው የተቀበሉት ሰዎች እንዳያዩ ጭምር ተደርጎ ከሳሾቹ ራሳቸው ይዘው ቀረቡና ይኸውልህ አሉት። ዝርዝሩን መጽሐፍ ቅዱስ ላይ የምታየው ነው። እና ለምን ይዛችሁት መጣችሁ? ምን ጥፋት አለው ሲባል እንደ እኛማ ምንስ ሳይዝ ዝም ብለን ይዘን እንመጣለን ነበረ መልሳቸው። እንዲህ ነው፣ ስርዓት ያለው አልነበረም። ከዛ በኋላ እንግዲህ የሮማ ሕግ ማለት የአሁኑ የሕግ አግባብ ማለት በጣም ትልቅ ትርጉም ያለው ነው። Due process of law የሚባል መሰረት የሆኑ ነገሮች የተጣሉበት ነው። የሮም ሕግ ነው ዛሬ እኛ ሀገር የሚሰራ በተለያየ መልኩ የዓለምን ሕግ ስርዓት ያስተማሩ እነሱ ናቸው። አሁን እስከ ዛሬ እስካሁን ድረስ የተመለከትነው የእነዛን ፍትህ የተጨናገፈበትን ነው። ወደዛ ሲያመጡት ደግሞ ስርዓቱን ተከትሎ እንግዲህ ሁለት ሶስት ቦታዎች ነው የቀረበ። ጲላጦስ ፊት ቀርበዋል፣ ሄሮድስ ፊትም ቀርቧል።
ቀርቧል።
እና ምን ተገኝበት? ምንም አላገኘሁበትም ብሎ ነው ነፃ የለቀቀው። ከዛ በኋላ በነገር በነገር የገሊላ ሰው ነው ሲባል ይሰማና ጲላጦስ የገሊላ ሰው ከሆነማ የኔ ስልጣን አይደለም፣ jurisdiction የለኝም ማለት ነው፣ ለሄሮድ ውሰዱት ብሎ ሄሮድን በአጋጣሚ ከገሊላ መጥቶ ለዚህ ለበዓሉ ኢየሩሳሌም ላይ ነው ያለው።
በዓሉ
እዛም ሄዶ ሳቁበት፣ አላገጡበት። እሱም ቢሆን አልፈረደበትም። ኢሰብአዊ አያያዙ በዛሬው ቋንቋ እንደተጠበቀ ሆኖ እሱም አልፈረደበትም። ተመልሶ መጣ፣ እሱም አልፈረደበትም። ከዛ በኋላ በዓለም ታሪክ ውስጥ የአከርካሪ የሌለው ዳኛ የሚባል ምሳሌና አርአያ የሆነ ድርጊት ተፈጸመ። ጥፋተኛ አይደለህም፣ ነገር ግን ህዝቡ ሊያምፅ ይችላል። ህዝቡ በማመፁ ምክንያት የሚመጣው ነገርን እንኳን ማሰላሰል አቅቶት በሉ ብሎ እጁን ተጣጥቦ በሉ እንደፈለጋችሁ አድርጉት አለ። ይሄ እንደውም ብዙ ከዛ በፊት የነበረውን ክርክር ብታየው ጥፋተኛ አይደለም፣ ስለዚህ ለቅቄዋለሁ። ይሄማ የለም እኛ የሮማን መንግስት ምናምን የሮማ መንግስት ደጋፊዎች ሆኑ እኮ ሆኑ አይሁዶች
አዎ
ተከራካሪ ሆኑ። እንደዛ ያሉትን ሰው እሺ በቃ ትንሽ ተቀጥቼ ተቆጥቼ ማለት ቀጥቼ ላሰናብተው፣ ይሄም አይባልም። ጥፋተኛ ያልሆነውን ሰው እንዴት አድርገሽ ትቀጫዋለሽ? ጥፋተኛ ያልተባለውን ሰው እንዴት አድርገሽ ትቀጫዋለሽ?
ሌላ መንገድ ፍለጋም አለ። የበዓል ጊዜ ለእስረኛ ምህረት፣ አዎ፣
እንልቀቅላችሁ ምናምን አላቸው። ልልቀቅላችሁ አለ። የእሱ አሁን የሚማር ሰው አይደለም ማለት ምህረት የሚሰጠው ሰው አይደለም። ምህረት የሚሰጠው ተከሳሽ የሆነው ጥፋተኛ የተባለው ነው። በዛም ይሄ ሁሉ መዘላበድ መጣ። የምን ምክንያት ነው? እነዚህ ሰዎች አመፅ አስነስተው የሮማን መንግስት ስልጣን አደጋ ላይ የሚጥል ነገር ይሰራሉ የሚል ጉዳይ አይደለም። እንደዛ ቢሆን ኖሮማ ስልጣን ነበረው፣ አመፅ ያስነሳሉ። ነገር ግን ይህ እነዚህ ሰዎች ጉዳይ ከቁጥር የገባው ተከሳሹን በገዛ ራሱ መንገድ ንጹህ ነው ጥፋተኛ ነው የማለት ጉዳይና ንጹህ ነው ብል የሚቆጣ አቧራ የሚያስነሳ ሰው ይኖራል ማለት የተለያየ ነገር ነው። ይሄንን አቧራ የሚያስነሳ ሰው ዳኝነትን አመዛዝነሽ የምትሰጪውን የሚያናጋ ከሆነ ከዚህ የበለጠ የዳኝነትን ነጻነት አሳልፎ መስጠትና መማረክ የሚመስል ነገር የለም። ስለዚህ እዛ ቦታ ላይ ታሪክ ኢየሱስ ስለሆነ ብቻ አይደለም፣ ታላቅ ሰውም ስለሆነ ጭምር የሚያስታውሰው የፈረንጆች spineless judge ይሉታል። አከርካሪ የሌለው ሰው እዛ ሆኖ ሲያስነጥስ የሚፈራና የሚበረግግ እንዳይኖር፣ እንደዚህ አይነት ዳኛ እንዳይኖር ማስተማሪያ የተደረገ ትምህርት ነበር። እና ለምን እጁን ታጠበ? ለምን እጁን ታጠበ? ሌላ የእውነትና የፍትህ አምላክ በሱ ውስጥ ሕሊና የሌለው ሰው የለም መኖሩን ያውቃል። እግዚአብሔር ላይ እንደው ይበለው ሌላ ይበለው አያውቅም። እሱን ይቅርታ የሚጠይቅ መሰለው። ሁለተኛ አዎ ከደሙ ንጹህ ነኝ።
ከደሙ ንጹህ ነኝ።
እሱም ደግሞ የቆሰለ ነገር አለው እዚህ ላይ እሱን ለማድረግ ነው። ከደሙ ንጹህ ነኝ ሲባል በሀገራችን ውስጥ በሀገራችን ላይ እኔ ምንም አላደረግኩም ነፃ እወጣበታለሁ የሚል ይመስላል። አይደለም እንዴ? እኔ ምንም አላደረግኩም የለሁበትም።
አዎ አዎ አዎ፣ የለሁበትም ነው።
ይሄኛው ግን በጭራሽ የለሁበትም የሚያሰኝ አይደለም። እጁን እኮ ታጠበ። እጁን ሌላ ስራ ሊሰራበት ሲችል እነዛን አቧራ ያስነሱትን ሰዎች ተመለሱ ብሎ army ውን አሰማርቶ ወደ ቤታቸው ሊያስገባ ይችላል። ይጨፍጭፋቸው ማለት አይደለም። ይሄ እጁ ግን ታጠበ፣ ልክ አልነበረም። የዛሬም ትምህርቱ ታላቅ ትምህርቱ እሱ ነው።
አዎ፣ ብዙ ጊዜም እንግዲህ የዚህ የፍትህ ነገር የእውነት ነገር በሚነሳበት በስነ ጽሁፍ ብትለው፣ በስዕል ብትለው፣ በፍልስፍና ብትለው ይህንን እያነሱ ብዙ ትንታኔ ይሰጡታል፣ ብዙ ትርጓሜ ይሰጡታል፣ ፍቺ ይሰጡታል። ይህንን የእምነት ጉዳይ በሚመለከት ብዙ ምሳሌ የሚሰጥበት ነውና ይሄ ነው አብዱ እንግዲህ።
ይሄ ነው።
አዎ
ምንድነው እንዲሁ ድንገት ለማጠቃለል ያህል ሁለት ስልጣን ያላቸው ፍርድ ቤቶች ነበሩ። እንግዲህ የአይሁዱ ነው አይሁዶች የራሳቸውን አቀላጥፈው በዛ ሊጨርሱት የማይችሉት ነው። ምክንያቱም የሞት ፍርድ የሚያስፈርድ ስለሆነ ከነሱ አቅም በላይ ነው። ስለዚህ ለዚህም ነው ክሱም የተለወጠው እኮ። እነሱ ሃይማኖት ማዋረድ ከሰው እንደገና በዛው አቋርጦ ከሞት በታች ቢሆን ኖሮ ራሱ
ያበቃ ነበር። አዎ አምላክ ነኝ ይላል፣ የአይሁድ አምላክ ነኝ ይላል የሚለው የአይሁድ ገዢ ነኝ ይላል፣
አዎ። በኋላ አሁን ደግሞ ወደ ክዳት ማለት በመንግስት ላይ የማመጽ ነገር አደረጉበት።
ገዢ ነኝ የሚለው
ስለዚህ ያኛው የመጀመሪያው ስርዓት የተናጋው ህጉ የዘረጋውን ስነ ስርዓት ተከትሎ ያልተካሄደ ዳኝነት በመሆኑ እውነት ነው እውነት አይደለም የሚለውን አይደለም የምናየው። አሁን ማለት ጥፋተኛ ነበር ወይ አይደለም ሳይሆን ትልቁ ትምህርት ጥፋተኛነትንም ለማረጋገጥ መከተል ያለብሽ የፍርድ ሂደት በህግ የተደነገገውን ነው። እንደዚሁ ዝም ብሎ ከየትም አምጪ ዱቄቱን ፍጪው አይደለም። በዚህ ምክንያት የአይሁዶች የፍትህ ስርዓት ትልቅ ጥቁር ነጥብና በታሪክ የማይረሳ ነገር ያስመዘገበው በዛ ነው። የጲላጦስ ደግሞ ስርዓቱን ተከትሎ የሄደ አሰራር ቢሆንም መጨረሻው ላይ ግን እጅ ሰጠ፣ ተበላሸ። ውጤቱ ልክ አልነበረም ስርዓቱ። እነዚህ የተደረጉበት ደግሞ ዛሬም ድረስ በሃይማኖት የምንከተለው ብዙ እኮ የብሉይ ኪዳን ጉዳይ የሁሉም ሃይማኖቶች መሰረት ናቸው።
እውነት ነው።
ሙሴ፣ አብርሃም፣ አይሁዶችም ሙስሊሞቹም ክርስቲያኖቹም የሚከተሉት እንደዛ አይነት እምነት የእምነት ድጋፍ ያለው የህግ ስርዓትን የተከተለ ጉዳይ ውስጥ እንዲህ አይነት ነገር ተፈጸመ በመባሉ ምክንያት ትልቅ ታሪክ አለው።
ክርስቲያኖችም
የሮማውያን ደግሞ እንደዚህ የዓለም የፍትህ የህግ ካፒታል የምትባል መዲና የምትባል ሀገር ህግ ነው። ስርዓቱን ጲላጦስ ተከትሎ በዳኝነቱ አገረ ገዥም ነው። በዳኝነቱ መሰረት
በምርመራው ጥፋት አላገኘሁበትም
አለ፣ ስርዓቱን ሰራ። ከዛ በኋላ ጥፋት አላገኘም ብልም እነሱም ቢያሉኝ ምን አባቴ ላደርግ የሚባል ፍትህ የለም። በእኛ አቅም እንኳን ስንወስዳት እንዲሁ ዳኝነት ቁጭ ብለን ያለሽ ኃይል ፍርድ ቤት መሆኑ ነው። ሰራዊት የለሽ ምን የለሽ ዳኛ ሆኖ ትእዛዙ ተፈጽሞ ውጤቱ እንዲጠብቀን አዘናል ብለን ነው እንትን የምንለው። ከዛ በኋላ ያለው የአስፈጻሚው አካል ነው። ጲላጦስ ዳኝነቱም አስፈጻሚውም ስራ ነበር። ያንን አስፈጻሚነት ስራው ያረፈበትን እጁን ግን ማስፈጸሙን ትቶ ታጠበበት። ፍትህ እንደዚህ ተበየነ
እንደዚህ ተበየነ። እንግዲህ ከእናንተ መካከል የዚህ የመውገርና የመስቀልን ነገር በሚነሳበት ጊዜ ከእናንተ መሀል ንጹሕ ነኝ የሚል አንዱን ድንጋይ ያንሳ የሚለው የመጀመሪያው የዳኝነት
ያሉት የመጀመሪያው ዳኝነቱ ትዝ ይልሽ እንደሆነ አዎ፣ ሴትዮዋ ቀርባ እንደምታዩ እንግዲህ የአይሁድ በዛ ጊዜ ይቺ ምንድነሽ ብሎ ከሷ አቀረቧት። ዘማዊት ምን ብሎ አቀረቧት። አሁን ኢየሱስ ያለው ያን ጊዜ ዘማዊት መሆን ወንጀል አይደለም፣ ዘማዊት ሆኖ የተፈረደበት ሰው አይሞትም አይደለም ያለው። እሺ ነች ብለን እንወስን፣ ፍርዱን እንሰጣለን። ምስክሮች ናቸው በሕጋቸው መሰረት ምስክር የመጨረሻዋ፣ ምክንያቱም ይሄ ደም ይመለከተሃል ብለናል ቅድም ነው ከእናንተ መካከል ያለው ነው ያለው። ይሄ ብዙ ነገር ያሳየናል። አንድ አይሁዶችም የራሳቸው የሞቱን ጉዳይ ራሳቸው ካልጸደቀ በስተቀር ማስፈጸም አይችሉም እንጂ ራሳቸው ነፃ የሆነ የዳኝነት ስርዓት መኖር ያለባቸው መሆኑ ነው። እና እንደዛላቸው በዚህ ወሰነው። ይህንን የመሰለ ዳኝነት ሰጠ።
እና ሁለት አይነት ዳኝነት
የተካሄደው አዎ የሮማውያን ላይ በውጤቱ በዓለም ታሪክ የሚመዘገብ የፍትህ መጨናገፍ ምልክት የሆነ ዳኝነት ተሰጠ። በአይሁዶች ስነ ስርዓት በማፋለስ ተሰጠ። ሁለቱም ዞሮ ዞሮ ይሄኛው ከዚህኛው ይሻላል የሚባል አይደለም። መንገዱንም አለመከተል፣ በውጤቱም ትክክለኛው ውጤት ላይ አለማምጣት፣ ሁለቱም ትርጉማቸው ያው ነው። በዚህ በነገራችን ላይ ምንድነው ቦታ ላይ ነው እውነት ምንድነው ብሎ የጠየቀው
ኢየሱስም የኔ መንግስት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎቼ በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነው አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገር ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው አለው። እቺ
ይገርምሻል፣ ትርጉሙ የተለያየ ነገር አለው። እንግዲህ አሁን እዛ ቦታ ላይ እሱን እዛ ውስጥ ልንገባ አይደለም።
እንደው ሀሳቡን እንያዘው እንጂ የመጽሐፍ ቅዱስ እንግዲህ በየጊዜው በሚታተምበት ጊዜ በተለያዩ መንገዶች ያስተካክሉታል።
አዎ፣ ግን አንድ ነገር ምነግርሽ ስላለ ነው። ያስተካክሉታል። አዎ፣ ቆይ እስኪ
አንተ እሱን ላንብብልህ ወይም
እንትኗን ላውጣልሻ። ዮሐንስ ስንት ነበር ያልኩት?
38 18 38።
18 18።
ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን? ወይንስ ሌሎች ስለ እኔ ነገሩህን አለው። ጲላጦስ መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል አለው። ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር።
አዎ፣
አሁን ግን መንግስቴ ከዚህ አይደለችም አለው። ጲላጦስም እንግዲያ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመስክር፣ ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት ምንድን ነው አለው። እንግዲህ
ይሄኛው ብዙ የ background ኡን ማወቅ ያስፈልጋል። አሁን እየመረመረው ያለው በዚህ ጉዳይ ላይ የጲላጦስ ጉዳይ አሁን እሱ የሃይማኖት መሪ ነው አይደለም የሚለው ጉዳይ አይደለም። ይህንን መንግስት ላይ የሚቃጣ ጉዳይ ከሆነ አንተ ነህ እንደ ንጉስ የሚለው እኔ የዚህ ዓለሙ አይደለም፣ የኔ ንጉስነት የዚህ ዓለሙ አይደለም፣ የዚህኛው ዓለም አይደለም ሲለው ይገባዋል። መቼም የዚህ እውነቱ እኔ ለእውነት ነው ምናምን ሲል እውነት ታዲያ ምንድን ነው የሚል ነው።
አዎ
እና ብዙ የታሪክ መጽሐፍት what is truth፣ እውነት ምንድን ነው የሚለውን ጥያቄ ወደ ጲላጦስ እያጣቀሱ ይናገሩታል።
አዎ
የዛ የፍልስፍና ጉዳይ ምን እንደሆነ አናውቅም። ነገር ግን እዚህ ላይ ያየናቸው እውነትና ውሸቶች አሉ። እዚህ ላይ ያየናቸው እውነቱ ምንድን ነው? የፍትህ ስርዓት አለን ብሎ አስቀምጦ ያንን መንገድ ሳይከተሉ የሚሄዱ ጉዳይ ይህንን ረግጦ መሰራቱ እውነት ነው። የነ ጲላጦስም ያንን ሕግ ዘርግተው በሕጉ ሌላው እንዲሰራበት እያስገደዱ ራሳቸው ሳይከተሉት መቅረቱ ደግሞ ይሄ ነው። አንድ ተረት ልንገርሽ። እውነትና ውሸት ገላቸውን ሊታጠቡ ወንዝ ወረዱ።
ወንዝ ወረዱ።
ውሸት ታጥባ ቀድማ ወጣችና የእውነትን ልብስ ለበሰች። እውነት ግን ስትወጣ ልብሷን አጣችው። የዛችኛዋን ልብስ መልበስ አልፈልግም አለች እና ራቁቷን ሄደች። በዚህ ምክንያት እርቃኑን የቆመ እውነት ማለት naked truth ማለት በዚህ መጣ። እንዲህ ነው እና ውሸት ምንም ቢኳኳል ምንም ቢያደርግ የሰው ልብስ መልበሱን ማጋለጡ አይቀርም እና ራቁቱን የቆመ እውነት ይሻላል፣ ለዘላለም ይኑር እንላለን።
ይሻላል በሚለው አዎ፣ በዚሁ እንደምድም የዛሬውን አብዱ። እንግዲህ በፍልስፍና ውስጥ ያሉ ሰዎችም እውነት ምንድነች የሚለውን ሌላ ጊዜ ይዘውልን ቢመጡና ብንወያይበት ደስ ይለኛል። ነገር ግን በዚህ ከፍርድ ሂደቱ ጋር በተያያዘው የነበረው አሁን በስነ ጽሁፍ ውስጥ በብዙ ነገሮች ውስጥ ይጠቀሳልና መጽሐፍ ቅዱስ የብዙ ነገር መሰረት ነው ማለት ይቻላል።
መሰረት ነው፣ መሰረት ነው። ህግ ተማሪዎች ዝም ብሎ የህግ ተማሪ ሊሆኑ አይችሉም፣ ታላላቅ የሃይማኖት መጽሐፍትን ካላነበቡ በስተቀር። እና እንደሱ እየሞከርን ነው ማለት የግድ ማንበብ አለብሽ፣ ይህንንማ አላነብም እየተባለ የለም።
የሚባል ነገር የለም።
በስነ ጽሁፍ ተማሪም የምንም ተማሪ መሆን አይቻልም።
ሁሉን ምንድን ነው የሚባለው? ሁሉን አመክሩ
ሁሉን ሁሉ ኩሉ አመክሩ ወዘሰናይ አጽኑ የአዲስ አበባ ዩኒቨርሲቲ መፈክር ነበር።
መፈክር ነበር። ስለዚህ ሁሉንም መመልከት ጥሩ ነው።
አዎ አዎ።
አድማጮቻችንን በጣም እናመሰግናለን። አሁንም እንደገና መልካም በዓል ይሁንልን።
አብዱን በጣም አመሰግናለሁ።
እኔም
እግዚአብሔር ይስጥልኝ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።